እግዚአብሔር ይባረክ። እንደምን ከረማችሁ? ደህና ናችሁ? ሁላችሁም ሰላም ናችሁ? እግዚአብሔር አምላክ የተባረከና የተመሰገነ ይሁን። አሜን። ጌታ ታላቅ አምላክ ነው። ክብር ለእግዚአብሔር ለአምላካችን ይሁን። በጣም የሚገርም አምልኮ ነበረን እና ማለት እንዴት ነው እግዚአብሔርን ማምለክ መዘመር ሳይሆን እግዚአብሔርን ማምለክ እና እግዚአብሔርን ማምለክ ነበረ እና አመለክ ነው እግዚአብሔርን እና እንድናመልከው ረዳንና እነዚህ ልጆች እግዚአብሔርን አመለኩና እግዚአብሔርን እንድናመልከው አደረጉ እንጂ አምልኮ አልመሩም። ገብቷችኋል? አምልኮ አይደለም የመሩት፣ አመለኩና እንድናመልክ አደረጉ እና ወሰዱና ከተቱን ሰማይ። እግዚአብሔር የተባረከ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ደግሞ ከትዕቢት ይጠብቃችሁ። አሜን። ክብር ለጌታ ይሁን። አዎ፣ ብዙ ጊዜ እግዚአብሔር አምላክ የጸጋ ስጦታዎችን በቤተ ክርስቲያን ውስጥ ያፈሳል እና ያፈስና እግዚአብሔር አምላክ የተለያዩ ባሪያዎቹን ይቀባል፣ ሊጠቀምባቸው ሲፈልግ ልክ እግዚአብሔር የጸጋ ስጦታውን ሲያፈስና ልክ ሲሰጣቸው ለቤተ ክርስቲያን እኮ ነው የጸጋ ስጦታ እግዚአብሔር የሰጠው። ሰዎቹ ግን የራሳቸው ያደርጉና ይዘውት ከቤተ ክርስቲያን ወጥተው ይሄዳሉ። ከዛ በኋላ ጸጋውም ይሞታል፣ አገልግሎቱም ሳይካሄድ ይቀራል። ከዛ በኋላ ችግር ላይ ይወድቃሉ እነሱ። እንደገና የእግዚአብሔርም ያዝናል። አያችሁ ወገኖች፣ እግዚአብሔር በሰው ነው የሚሰራው፣ በመልአክ አይደለም የሚሰራው። ክብር ለጌታ ይሁን፣ አሜን። እና እግዚአብሔር እኔና እናንተን ሊጠቀምብን ይፈልጋል። ከኛ አንድ ነገር ይፈልጋል፣ ታማኝነት፣ ትህትና። ክብር ለጌታ ይሁን፣ አሜን። ምናልባት ነገ በአገልጋዮች ፕሮግራም ላይ እንማረዋለን። ወደዛ አልገባም እና ወደ መልእክቴ ነው የሚሄደው። ግን እነዚህ ልጆች በጣም ልቤ ተነካ፣ በጣም ልቤ ተነካና ክብር ለጌታ ይሁን፣ አሜን። እግዚአብሔር ይባረክ። እና 21 ቀን ጾም ጸሎት ላይ እንደነበራችሁ አውቃለሁ። እና 21 ቀን ጾም ጸሎት ከተወጣ ሲወጣ ምን እንደሚሆን ታውቃላችሁ? 21 ቀን ጾም ጸሎት ሲወጣ እንደገና ጾም ጸሎት ቀጥል ቀጥል እያስባለ ነው የሚወጣው። አሜን አሜን። ክብር ለጌታ ይሁን። እና እንጃ 40 ቀን እያሰባችሁ መሰለኝ፣ ቅድም ፓስተር እዚህ ጋር ሲናገር ነበርና ወደ 40 ቀን ከፍ አድርጋችሁ ደግሞ ስትገቡ የበለጠ ክብር ውስጥ ክብር ለጌታ ይሁን። ኧረ አሜን በሉ እንጂ። አይፈራም ጾም ጸሎት። ክብር ለጌታ ይሁን። አሜን። ክብር ማምጫ ነው። አሜን አሜን። ሃሌሉያ። ለ21 ቀኑ ጸጋን የሰጠ ለ40 ቀኑ ጸጋን ይሰጣል። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። እና ምንድነው እሱ መሰላችሁ? እግዚአብሔር ለሚፈልጉት ሰዎች የሚገኝ አምላክ ስለሆነ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ስላለ እግዚአብሔር አምላክ ታውቃላችሁ፣ ሲፈልጉት ሰዎች 21 ቀን መሆኑን እንዳታዩ፣ መፈለግ የሚባል አለ። እዛ ውስጥ መፈለግ፣ የእግዚአብሔርን ፊት መፈለግ፣ እግዚአብሔርን መፈለግ፣ ጌታን መፈለግ የሚባል አለ እና እግዚአብሔርን ስንፈልገው እናገኘዋለን። እግዚአብሔር የተባረከ ይሁን። እስራኤላውያን እግዚአብሔርን ለተወሰነ ጊዜ ይፈልጉትና የሚፈልጉትን ነገር ካገኙ በኋላ የሚፈልጉትን ነገር ይዘው ከእግዚአብሔር ፊት ይኮበልላሉ። ከእግዚአብሔር ፊት ይኮበልላሉ። ሲፈልጋቸው የሉ፣ ሲፈልጋቸው የሉ። ከዛ በኋላ የሚፈልጉት ይፈልግና የሆነ መከራ ያመጣባቸዋል። የሆነ መከራ ሲያመጣባቸው ከዛ መከራ ደግሞ እንዲያድናቸው እግዚአብሔርን ይፈልጉታል፣ ይፈልጉታል፣ ይፈልጉታል። እግዚአብሔር ይፈልጉትና ከዛ በኋላ እግዚአብሔር አምላክ ደግሞ ቶሎ አይገኝላቸው። ሾጥ ሾጥ ሲያደርጋቸው ጨመር አድርገው ሲፈልጉት ይገኝላቸዋል። እንደዛ አይነት አይደለም። በክርስቶስ ኢየሱስ፣ ሃሌሉያ አሜን። በክርስቶስ ኢየሱስ በጌታችን በመድኃኒታችን ወደኛ የመጣ፣ ቅድም እንደዘመርነው፣ ወደኛ የመጣ፣ ወደኛ የመጣ፣ በእኛ ውስጥ የገባ፣ እኛን የወደደን ጌታ ኢየሱስ ክርስቶስ ራሱን በእኛ ሊገልጥ የወደደ አምላክ ስለሆነ ሁልጊዜ ከኛ ጋር አለ። አሜን አሜን። ክብር ለጌታ ይሁን። ለዚህ ነው ጳውሎስ ጌታ ቅርብ ነው አለ። ጌታ ቅርብ የሆነ እስኪ እንደው ቅርብነቱ የገባችሁ እንደው አንዳንድ ነገር ሲመጣ ሩቅ ይመስለናል እንጂ እኮ ጌታ ቅርብ ነው። ሃሌሉያ። ክብር ለጌታ ይሁን። አሜን። ጌታ ቅርብ ነው። ስለዚህ የእግዚአብሔር መልካምነት በዚህ ቤተክርስቲያን አለ። አሜን። የእግዚአብሔር መልካምነት በዚህ ጉባኤ መካከል አለ። ደግሞ የእግዚአብሔር መልካምነት በዚህ መድረክ ላይ አለ። እኔ እግዚአብሔር በመድረክ ላይ ልዩነት እንደሚያመጣ አምናለሁ፣ 100% አምናለሁ። እና መድረካችሁን ጠብቁ። እግዚአብሔር መድረኩን የራሱ መድረክ እንዲሆን ይፈልጋልና እግዚአብሔር የተባረከ ይሁን።
እና እግዚአብሔር ከልጅነት ጀምሮ ያስተማረኝ ይሄን ነው። መድረኩ እግዚአብሔር ይፈልገዋል። እሱ የሚናገርበት፣ ፈቃዱን የሚገልጥበት፣ ባሪያዎቹን የሚቀባበት፣ ሀሳቡን የሚገልጥበት፣ የሚባርክበት፣ የሚቀድስበት፣ መልካምነቱን የሚያሳልፍበት ቦታ መድረክ ስለሆነ እግዚአብሔር አምላክ መድረኩ እንዲጠበቅ ይፈልጋል። ክብር ለጌታ ይሁን፣ አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ አሜን። ወደ ሙሴ ሲመጣ እግዚአብሔር አምላክ መጀመሪያ ወደ ሙሴ ሲመጣ እግዚአብሔር አምላክ መድረክ መስራት ነበረበትና ያንን ቁጥቋጦ መድረኩ አደረገው። እግዚአብሔርና እሳቱን አነደደበት፣ አንቦገቦገው። ሃሌሉያ፣ ክብር ለጌታ ይሁን፣ አሜን። እሳቱ ይንቦገቦጋል፣ ቁጥቋጦ አይቃጠልም። እዚህ ቦታ እሳቱ ይንቦገቦጋል። ክብር ለጌታ ይሁን፣ አሜን። ይነዳል፣ ይንቀለቀላል፣ እሳቱ ይነዳል። አገልጋዮቹ ባሪያዎቹ መቆም አይችሉም፣ በስሜት እንዳይመስላችሁ። እሳቱ መጥቶ ሲነካካቸው ክብር ለመንፈስ ቅዱስ ይሁን፣ አሜን። ሃሌሉያ። ይጋባብን፣ አሜን በሉ። እንደው ተመልካች ከሞት እግዚአብሔር ያን ሃሌሉያ አሜን። ክብር ለመንፈስ ቅዱስ ይሁን፣ አሜን። እና እግዚአብሔር ሲመጣ ሲመጣ መጣ ነው በቃ። እግዚአብሔር ሲመጣ መጣ ነው በቃ መጣ ነው። ይኸው በግብ እረኛ ሆኖ በግ እየጠበቀ ያለ ሽማግሌ ሰውዬ፣ የ80 ዓመት ሰውዬ በግ እየጠበቀ ያለ በቃ መጣ እግዚአብሔር። በቃ መጣ፣ በቃ መጣ። ስንት ጎረምሳ እያለ አለፈና መጣ። እባክህ ክብር ለጌታ ይሁን፣ አሜን። ኢየሱስ ክርስቶስ ዛሬ መጥቷል። ሃሌሉያ። መንፈስ ቅዱስ መጥቷል እኮ፣ መጥቷል፣ መጥቷል እኮ። እንዴት አድርጌ ላሳያችሁ? መጥቷል፣ በእውነት መጥቷል። እንዴ በቃ መጥቷል። ክብር ለጌታ ይሁን። የግድ ስልክ ቁጥራችሁ መነገር አለበት እንዴ? መንፈስ ቅዱስ መጥቷል እኮ። እንዴ ወገኖች የተዉ እባካችሁ በጌታ በኢየሱስ ስም ወደ ቀደመው፣ ወደዛ ወደ እውነተኛው፣ ወደ ሰማነው፣ ወደ ዳንበት፣ ወደ ነካን፣ ወደ አቀጣጠለን፣ ቀንበራችንን ወደ ሰበረው፣ ሕይወታችንን ወደ ቀየረው ወደ እሳቱ መጥተናል። ሃሌሉያ። ያን ነበር የሚሸተው፣ ያን ነበር የሚሸተው፣ ምንድን ይሸት ነበር? ያ ድሮ የዳንበት፣ ያ የተገኘንበት፣ ያ ወደ ያደረ አድራሻችን የመጣበት፣ መንፈስ ቅዱስ መጥቶ እኛን የነካበት፣ ሳናውቀው ያንበረከከን፣ ያስለቀሰን፣ ጨካኞቹን አልቅሰን ሰው ሲሞት እንኳን የማናለቅስ አንዳንዶቻችን መጥቶ ሲነካን አልቃሾች ያደረገን የፍቅሩ ኃይል የፍቅሩ ጉልበት ሲነካን እሳቱ ያ የጥንቱ ወንጌል፣ ያ የመጀመሪያ። ክብር ለመንፈስ ቅዱስ ይሁን። አሜን አሜን አሜን። እና እግዚአብሔር መልካም ነው።
አሜን።
እግዚአብሔር መልካም አምላክ ነው። ምንድን ነው እየሆነ ያለው? የሆነ ነገር እየሆነ ነው ያለው። በእውነት የሆነ ነገር እየሆነ ነው ያለው። ክብር ለመንፈስ ቅዱስ ይሁን። አሜን ሃሌሉያ። እግዚአብሔር ይባረክ። ጌታ ቅርብ ነው። ጌታ ምንድን ነው? ጌታ ቅርብ ነው። እሱን ነው የምሰብከው። ጌታ ቅርብ ነው። በቃ ክብር ለጌታ ይሁን። አሜን። ጌታ ቅርብ ነው። ጌታ ቅርብ ነው። ክብር ለመንፈስ ቅዱስ ይሁን። እስቲ ፊልጵስዩስ ምዕራፍ 4 ላይ እና የማርቆስ ወንጌል ምዕራፍ 4 ላይ አውጥተን መጽሐፍ ቅዱሳችን ፊልጵስዩስ ምዕራፍ 4 ላይ እና ማርቆስ ወንጌል ፊልጵስዩስ ምዕራፍ 4 እንዲሁም ደግሞ ማርቆስ ወንጌል እግዚአብሔር የተባረከ ይሁን። መጀመሪያ የፊልጵስዩስን መልእክት ሐዋርያው ጳውሎስ መልእክት ለፊልጵስዩስ ሰዎች ምዕራፍ 4 ላይ እሱን እናነባለን። በጌታ በኢየሱስ ስም አነበዋለሁ። ከቁጥር 7 ጀምሮ፣ ከቁጥር 6 ጀምሮ እንዲህ ይላል። በጌታ ስም አነበዋለሁኝ። ጌታ ቅርብ ነው። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ምን ይላል? ምን ይላል? ይጠብቃል ይልና፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ። የሰላምም አምላክ ከእናንተ ጋር ምን ይላል? ምን ይላል? ይሆናል። እስኪ ማርቆስ ወንጌል ምዕራፍ 4 ላይ ሄደን ደግሞ እናንብብ። በጌታ ስም አነበዋለሁ። እሱንም እንዲህ ይላል፣ ያው ብዙ ቆመን ስላመለክን ተቆሙ አልላችሁም ለዛሬ ነው። በጌታ ስም አነበዋለሁ ይላል። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃው በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተው መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩት ስለምንድን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህም ንፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። እንጸልይ። ቀኝ እጃችሁን ከፍ አድርጉ፣ ከፍ አድርጉ። እንጸልያለን። ሃሌሉያ። ጌታ በዚህ አለ። እውነተኛና ታማኝ የሆንክ፣ እንድናመልክ የረዳህን፣ መንፈስን ያፈሰስክልን፣ እሳትን የቆሰቆስከው ያነደድከው ጌታ አምላካችን ንጉሣችን ሆይ፣ በዚህ ጊዜና ሰዓት ደግሞ ቃልህን በቅዱስ እሳት እንድትቀባው፣ በመንፈስ ቅዱስ ኃይል እንድትቀባው በጌታ በኢየሱስ ክርስቶስ ስም እኔ ባሪያህ ጸልያለሁ። እግዚአብሔር አምላክ ሆይ በዚህ ጊዜና ሰዓት እንደገና በቃል ተናገረን። የቃል ሰይፍ ይመዘዝ በጌታ በኢየሱስ ክርስቶስ ስም። ወደ ሕይወታችን ይለቀቅና ይውጣ። መቆረጥ የሚገባው ይቁረጥ፣ መነቀል የሚገባው ይንቀል፣ መተከል የሚገባው ይትከል፣ መሰራት የሚገባው ይስራ። በሽታ ቢሆን ይቆረጥ፣ ደዌ ቢሆን ይቆረጥ። እግዚአብሔር ሆይ በሕይወታችን የተሸከምነው ክፉ የሆነ መርገም የሆነ ነገር ቢኖር ይቆረጥ። የጠላት ኃይል ቢኖር ይቆረጥ። የቃል ሰይፍ ይመዘዝ በጌታ በኢየሱስ ስም። ቀባው ቃልህን ጌታ እግዚአብሔር ሆይ እንደ መዶሻ ሆኖ ይምጣ። የጠነከረ ድንጋይ የሆነ ነገር ካለ ይምታና ያድቅቀው። ጌታ እግዚአብሔር ሆይ ሸክም የሆነብንን ነገር ሁሉ ይበለው በጌታ በኢየሱስ ክርስቶስ ስም። እኔና ወገኖቼ እግዚአብሔር አምላክ ሆይ በቅዱስ መንፈስና በቅዱስ ቅባት እንድትቀባን እንለምንሃለን። ኃይል እንዲለቀቅልን እንለምንሃለን። በዚህ ጊዜና ሰዓት በእናንተ ውስጥ ያለ ያ ቅባት ያስተምራችኋል ተብሎ በቃል እንደተጻፈ እግዚአብሔር ሆይ እንደየሁኔታችን፣ እንደየባህሪያችን፣ እንደየአመጣጣችን፣ እንደየችግራችን ለእኛ ቃልህን የሚያስተምረን እውነተኛው መንፈስ በጌታ በኢየሱስ ክርስቶስ ስም በዚህ ጊዜና ሰዓት እንዲናገረን እንለምንሃለን። ጌታ ሆይ እኔም ባሪያህን በዚህ ጊዜና ሰዓት ታናሹ ሰው ጌታ ሆይ ልጅህን በቅዱስ ቅባት ቀባኝ፣ በቅዱስ መንፈስህ ሙላኝ። እግዚአብሔር ሆይ እሳት በውስጤ ይግባ በጌታ በኢየሱስ ክርስቶስ ስም። እኔም ወገኖቼንም ትባርከን ዘንድ ትናገረን ዘንድ እንለምንሃለን። ክብርና ምስጋና ታላቅነት ለስምህ ይሁንልህ ባከበርከው ልጅ በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። አሜን። አሁን ባነበብነው የእግዚአብሔር ቃል ክፍል ላይ ሐዋርያው ጳውሎስ ጌታ ቅርብ ነው፣ ጌታ ቅርብ ነው፣ ጌታ ቅርብ ነው ብሎ ነው የሚጀምረውና መጽሐፍ የምትፈልጉ ካላችሁ ጌታ ቅርብ ነው በሉና ጻፉት። ጌታ ቅርብ ነው። አንዳንድ ጊዜ እግዚአብሔርን ሁኔታዎች ያርቁብናል። ሁኔታዎች በሕይወታችን ውስጥ የምናልፍባቸው ሁኔታዎች፣ በሕይወታችን ውስጥ የምናልፍባቸው ሁኔታዎች ያይሉና ይከብዱና አልገፋ ይሉንና ከዛ በኋላ ብንጾምባቸው ብንጸልይባቸው በቃ እንደው ያለ የሌለ ኃይላችን ሁሉ ብንጠቀም ጭራሽ ኃይላቸው እየፈረጠመ እየጨመሩ አንዳንድ ጊዜ በሕይወታችን ይሄዳሉ፣ እየጨመሩ ይሄዳሉ። የሚበቁ እኮ ነገሮች ናቸው ካልካችሁ እየጨመሩ ሄዱና ጌታን ያርቁብንና እነሱ ይገዝፉብናል። ታውቃላችሁ አንዳንድ ሁኔታዎች ግዝፍ ይላሉ። በዚህ ጊዜ ነው ሐዋርያው ጳውሎስ መንገዱንና አካሄዱንና አደራረጉን ጭምር ለፊልጵስዩስ ቤተክርስቲያን ሰዎች የሚነግራቸው። እናንተ ይላችኋል ጌታ ቅርብ ነው ይላችኋል። ዝም ብሎ ግን ጌታ ቅርብ ነው አይደለም የሚላቸው። በቃ ዝም ብሎ ጌታ ቅርብ ነው ብሎ አይደለም የሚሄደው። ጌታ ቅርብ ነው ይልና ቀጥሎ የሚላቸው ነገር ምንድን ነው? በነገር ሁሉ፣ እስኪ በነገር ሁሉ በሉ አንድ ጊዜ ብቻ፣ ሁለት ጊዜ በነገር ሁሉ ይላል። በነገር ሁሉ፣ በነገር ሁሉ በጸሎትና በምልጃ፣ በጸሎትና በምልጃ፣ በነገር ሁሉ በጸሎትና በምልጃ ይላል። ጸሎትና ምልጃ። ይሄ ጸሎትና ምልጃ የሚባለው ነገር በጣም ሰፊ ነገር ነው፣ ረጅም ነገር ነው። ግን እንዲሁ ልበለውና ልለፍ። በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። የሚያስጨንቅ ነገር እያለ አዎ፣ የሚያስጨንቅ ነገር እያለ አዎ፣ እንዲህ አፍጥጦ የመጣ ነገር እያለ አዎ የሚባል አውሬ እየመጣ አዎ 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 በቃ አልቻልም እያለ አዎ አልቻልም እያለ አዎ ይላል እንጂ መውደቁ አይቀርምና ነው። ክብር ለጌታ ይሁን፣ አሜን። ይኸውላችሁ ይላል እንጂ መውደቁ አይቀሬ ነው፣ መመታቱ አይቀሬ ነው። እኛን ወደ ክርስቶስ አቅርቦ ነው እኮ የሚወድቀው። ክብር ለጌታ ይሁን፣ አሜን።
አሜን።
አያችሁ፣ ቅድም ያነበብኩት ክፍል ላይ፣ ማነው የተናገርኩት ቃል ላይ፣ ዘጸአት ምዕራፍ 3 ላይ ሙሴ በጎቹን እየጠበቀ እያለ እየጠበቀ እያለ እየጠበቀ እያለ supernatural የሆነ ነገር አለ። ከአቅሙ በላይ፣ ከእውቀቱ በላይ፣ ከችሎታው በላይ። በፈርዖን ቤት ይሄን አላየም። ፈርዖን ቤት እኮ 40 ዓመት ተቀምጧል። አላየም። አንድም ቀን የፈርዖን አስማተኞች እንዲህ ሲያደርጉ አላየም። እንደ ቤተኛ ልጅ ሚስጥር አይደበቀውም። የቤተኛ ልጅ ነው፣ ቤተኛ ነው፣ አልጋ ወራሽ ነው፣ የፈርዖን የልጅ ልጅ ነው። እና ሙሴ ያየው ሁሉ ነገር አለ፣ ግን እንዲህ አይነት ነገር አይቶ አያውቅም። እንዲህ አይነት ነገር አይቶ አያውቅም። ለምንድን ነው እንዲህ አይነት ነገር ያየው ሙሴ ብንል ፈርዖን ጋር ሄዶ እንዲናገር፣ ህዝቡን እንዲያስለቅቅ ትልቅ ነገር ማየት ነበረበት። ግን ትልቅ ስለሆነ ፈርዖን፣ አንዳንድ ጊዜ ወገኖች ትልቅ ነገር የእግዚአብሔርን ነገር እንዳንቀበል ያደርገናል። ትልቅ ነገር ወደ እግዚአብሔር ነገር እንዳንደርስ ያደርገናል። ይህንን እንኳን አይቶ አምባጓሮ ነበር ሙሴና እግዚአብሔር መካከል። እኔ አንደበተ ኮልታፋ ነኝ ሲል፣ እኔ አልሄድም ሲል፣ እኔ አልችልም ሲል፣ የቀረ ነገር ሲል፣ እኔ ወደዛ ድርሽ አልልም ሲል፣ ወንጌል ሰርቼ የወጣሁት አይነት ነገር፣ እኔ ወደዛ አልገባም ሲል፣ እግዚአብሔር አምላክ ሲሞግተው ሲሞግተው ሲሞግተው፣ አንዳንድ ጊዜ የኔና የእናንተ ሕይወት ይሄን ይመስላል። ሐዋርያው ጳውሎስ ግን ምንድን ነው የሚለው? ጌታ ቅርብ ነው። ክብር ለጌታ ይሁን፣ አሜን። ጌታ ምንድን ነው? ቅርብ ነው። መቼ መቼ ነው ቅርብ የሆነው? በሰላም ጊዜማ ቅርብ ነው። ነገሮች በመልካም ሲሄዱ ቅርብ ነው። አልጋ ባልጋ ነገር ሁሉ ሲሆን ቅርብ ነው። የምንፈልገውን ነገር በቀላሉ ስናገኝ ቅርብ ነው። ቅርብ ነው። ቅርብ ነው በቀላሉ። ነገር ግን አልመች ሲል፣ መንገድ ኮረኮንች ሲሆን፣ ውጣ ውረድ ሲበዛ፣ ክርስትና ሲፈተን፣ አቅም ሲጠፋ፣ ጉልበት ሲጠፋ፣ የሚረዳም ሲጠፋ፣ ብዙ ጊዜ እኔና እናንተ አንዳንድ ችግሮች በሚገጥሙን ጊዜ ችግሮቻችንን የምናስታምምባቸው ብዙ መንገዶች አሉ። ሄደን ጨርሰን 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 ወደ ጌታ የምንመጣው። በጌታ በኢየሱስም እግዚአብሔር ዛሬ ከዚህ ያድነን። አሜን። አውቃለሁ ዛሬ divert እንደምናደርግ። ክብር ለጌታ ይሁን። አሜን። ሙከራዎቻችንን ሁሉ ትተን አንድ ጌታ፣ አሜን አሜን። ምን አይነት ጌታ? ቅርብ የሆነ ጌታ፣ አሜን። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም አለ ጌታ። ክብር ለጌታ ይሁን። አሜን። እና እልህ አስጨራሽ ነገር ሲገጥመን ቅድም ያነበብኩላችሁ ክፍል ላይ ጌታ ኢየሱስ ክርስቶስ ወደ ማዶ እንሻገር አለና እነ ጴጥሮስ ያሉበት ታንኳ ውስጥ ገባና ተኛ። አለ። ታንኳ ውስጥ ጌታ አለ? መልሱልኝ፣ ጌታ አለ የለም? እንግዲያው ታንኳ ውስጥ ጌታ እንዳለ ሁሉ አንቺ ሕይወት ውስጥ ጌታ አለ። አንተ ሕይወት ውስጥ ጌታ አለ። አንቺ ቤት ውስጥ ጌታ አለ። አንተ ቤት ውስጥ ጌታ አለ። አለ እኮ ጌታ። ግን ጌታ ስላለ ማዕበል በሩቅ በሩቅ አይልም ቃሉ። ጌታ ስላለ ወጀብ በሩቅ በሩቅ አይልም ቃሉ። ጌታ አለ፣ ወጀብ አለ። አይመችም፣ አይመችም። ግን ነው። ጌታ አለ፣ አውሎ ንፋስ አለ፣ ወጀብ አለ። አለበለዚያ ጌታ መኖሩ በምን ይገለጣል? ጌታ ከኛ ጋር ተመሳስሎ አይኖርም። በጌታ በኢየሱስ ክርስቶስም ከእንዲህ አይነት ክርስትና እግዚአብሔር ያውጣን። አሜን።
አሜን።
ተመሳስሎ አይኖርም ጌታ። ጌታ ካለ የሆነ ነገር አለ። አንድ የሆነ ነገር አለ። እኛ በእውነት ሰዎችን እንኳን ወንጌል መስክረን ወደ ጌታ ስናመጣ ጥሩ ጥሩ ነገር ነው የምንነግረው እንጂ መስቀል የሚባል ነገር አንነግረው፣ በፍጹም አንነግረው። ከምሬ እኮ ነው የምነግረው። መስቀል የሚባል ነገር አንነግረው። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ እነዛን ሁሉ ወንጌል አስተማረ አስተማረና ዞር አለና ደቀ መዛሙርቱን እንደው እንጀራ እንዲበሉ አስቀምጧቸውና የሚበሉትን ስጧቸው እንጂ ደቀ መዛሙርቱ መጡ። ኧረ ጌታ ሆይ ምንም ነገር የለም፣ መሽቷል፣ የሚበሉት ነገር ያስፈልጋቸዋል፣ በጊዜ አሰናብታቸው ሲሉ ኧረ አስቀምጧቸው፣ የሚበላ ስጧቸው። እንዴ መምህሩ ሲያስተምር ውሎ ውሎ እንደገና ማሰብ አቆመ። ከተማ ቢኬድ፣ ከተማ ይነግሩታል። ወደ ከተማ ቢኬድ ቢገዛ ቢመጣ እንዴት ምን እንደው ቢገኝ እንደው ቢገዛ ለዚህ ሁሉ ሕዝብ አለ። እናንተ ያላችሁን ስጡ። ምን አለ በእጃችሁ? አምስት እንጀራ ሁለት ዓሣ አምጡት፣ እሱን አስቀምጧቸው በክፍል በክፍል። አሜን አሜን አሜን። በክፍል በክፍል አስቀምጧቸው አለና በክፍል በክፍል አስቀመጧቸው። አምስቱን እንጀራ ሁለቱንም ዓሣ ባረከና ቆረሰና ሲሰጣቸው ሲበሉ ሲሰጣቸው ሲበሉ ሲሰጣቸው ሲበሉ መጀመሪያ ቶሎ ቶሎ በሉ ቶሎ ቶሎ ቀጠሉና መረጋጋት ጀመሩ። ቀጠሉና እንደገና ደግሞ ማትረፍ ጀመሩ። በቃ ተረፈ ተትረፈረፈ። ከዛ በኋላ 12 መሶብ ተሰበሰበ። በማግስቱ በሚቀጥለው ቀን ለአገር ሁሉ አወሩ። ለአገር ሁሉ አወሩና ኧረ ሁለት ዓሣ አምስት እንጀራ እያባዛ የሚመግብ መምህር መጥቷል እያሉ ሰበኩ። እንደዛ እኮ ነን አይደለን? አይደለንም ወይ? እንደዛ እኮ ነን። እንደዛ ነን አይደለን? ነን እኮ እንዴ። ኧረ እንዲህ የሚያደርግ ነገር መጥቷል እያሉ እንደው በቃ እንደው አላለም እንዲህ የሚያደርግ መጥቷል፣ እንዲሁ በደፈናው እንዲህ ያደርጋል አሉ አይደለ? እንደዛ ነው ነገር አሁን መጣ፣ ሁሉ መጣ መጣና አሁን አምስት እንጀራ ሁለት ዓሣ አባዝቶ ያበላል ሲሉ ጌታ እንዲህ አለ፣ የሚወደኝ ቢኖር ትወዱኛላችሁ፣ በራሴ ቋንቋ ልበል፣ ትወዱኛላችሁ? አዎ እንወድሃለን። ለምን? አምስት እንጀራ እና ሁለት ዓሣ አባዝቶ ያበላላ። ትወዱኛላችሁ? አዎ እንወድሃለን። አሜን አሜን። ጉባኤው ሁሉ ሃሌሉያ ይበላል። ከዛ በኋላ እንግዲህ አሁን እንካችሁ አላቸው። የሚወደኝ ቢኖር ራሱን ይካድ፣ ራሱን ይካድ እና መስቀሉን ተሸክሞ ይከተለኝ። ለምን? ሥጋዬን የማይበላ ደሜን የማይጠጣ ለእኔ ሊሆን አይገባው እና ሥጋዬን ብሉ ደሜን ጠጡ። እንጀራ እንበላለን ብለን ስጋ እንበላ እኛ አውሬ አይደለንም እያሉ ሁሉም ውለቅ ወለቅ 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 የእንጀራ ትውልድ ውልቅ እያለ ሄደ። የእንጀራ ትውልድ እንዲህ ብሎ ሄደ ሄደ ሄደ፣ አልበላም አለ ሄደ። ስጋ አልበላም ደምን አልጠጣም መስቀል አልሸከምም አለና ሄደ ሄደ በቃ ሄደ። እንዲህ እኮ እንዲህ ጎበዝ ክርስትና እንደዚህ እኮ ነው። ሄደ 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 ሄደ። እንዴ ጌታ ሆይ እንዴ አሰናከልካቸው እኮ፣ ስንት መስክረን ያመጣናቸውን ሰዎች አሰናክለህ አባረርካቸው እኮ ሲሉ እናንተስ ልትሄዱ ትወዳላችሁ? ያው በሉ ሂዱ። ወጡት። ለምን? ወደ እኔ የመጡትን ከቶ ወደ ውጭ አላወጣቸውም ነው እንጂ ያለው፣ ወደ እንጀራ የመጡትን ከቶ ወደ ውጭ አላወጣቸውም አላለም። ክብር ለጌታ ይሁን። አሜን። እንዴ ወደ እኔ የመጡትን አላወጣቸውም ከቶ ነው እንጂ ያለው፣ በእንጀራ የመጡትን አላለም። ወደ እኔ ይኸው እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ቅርብ ነው። ክብር ለጌታ ይሁን። አሜን። ጌታ ቅርብ ነው። ጌታ ቅርብ ነው። ታንኳ ውስጥ ለጥ ብሎ ታንኳ ውስጥ ተኝቷል። ከዛ ወጀብ መጣ። ጌታ ተኝቷል። ወጀብ መጣ። ጌታ አለ ብሎ አልፈራም። መጣ መጣና ቡል ያደርጋት ጀመር ታንኳዋን። ከዚህ ቤትና ቡል ያደርጋት ጀመር ታንኳዋን። እነ ጴጥሮስ እነሱ ናቸው በመቅዘፊያ ባህሩን በጥፊ ሲሉት የኖሩት እንጂ በማዕበል በጥፊ ሲመቱ አይተው አያውቁም። አሁን ማዕበሉ ብድግ እያለ በጥፊ ይላቸው ጀመር። አበዛው። እንዴ ምንድን ነው ይሄ ነገር? ምንድን ነው ይሄ ነገር ሲሉ ከፍ እያለባቸው ከፍ እያለባቸው፣ ይሄ ነገር እንዴት ነው? ሞከሩ ሞከሩ። ባህርተኞች ባህር ላይ ያደጉ ባህር ላይ የኖሩ ሰዎች ናቸው። አቃታቸው። መጀመሪያ አቃታቸው፣ በቃ አቃታቸው። ልክ እኛ እንደሚያቅተን ፈተና እንደሚያቅተን እኛ መከራ እንደሚያቅተን እነሱንም አቃታቸው። በቃ አቃታቸው። ሞከርን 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 አቃተን እንዳሉ አቃታቸው። በቃ አቃታቸው።
ሲያቅታቸው ውሃ ብድግ እያለ ታንኳ ውስጥ ሊሞላ ጀመረ። ትዝ ሲላቸው ማን አለ? ማን አለ? አይ እነዚህ ሰዎች የራሳቸውን ነገር ሞክረው ሞክረው ሞክረው፣ እኔና እናንተ የራሳችን ነገር ሞክረን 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 ሲያቅተን ትዝ ሲለን ጌታ ቅርብ ነው። በጌታ በኢየሱስም ይህን ክርስትና አንፈልገውም። አሜን አሜን። ክብር ለጌታ ይሁን። አሜን። አያችሁ፣ እመጣበታለሁ በኋላ። በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ምስጋናና ልመና ጊዜ ይፈልጋል። ጊዜ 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 ይፈልጋል። በቃ ጊዜ ሰጥቶ መቀበል አይደለም። ሰጥቶ መቀበል አይደለም። ክርስትና ወገኖች ሰጥቶ መቀበል አይደለም። ጊዜ ይፈልጋል። እዛ መስቀሉ ስር ልንወድቅ ይፈልጋል። መስቀሉ ስር ወድቀን ጸሎት ለምደን፣ እግዚአብሔር የተባረከ ይሁን። አሜን። አያችሁ፣ ጸሎት መጸለይ ለምደን፣ በመንፈስ ቅዱስ ላይ መቃተት ለምደን ጸሎት ያድጋል፣ መጸለይ ያድጋል። በመንፈስ ቅዱስ መጸለይ፣ በልሳን መጸለይ ያድጋል። የማያድግ ነገር የለም። ክርስትና ውስጥ ወገኖቼ እንድናድግለት ስለሚፈልግ ያዝ ያደርግና ያስጸልየናል። ክብር ለጌታ ይሁን። አሜን። ከልክሎ እኮ አይደለም። ምን ያደርግላችኋል? ገና ይሄ ጉባኤ ሁሉ ተዘቅ ብሎ በሰው ተሞልቶ ሁላችንም ስንጸልይ ዝቅ ብድግ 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 እያለ ውለቅን ልክ ፕሮግራም ዝማሬ ሲያበቃ ደግሞ መቶ ግጥም የሚል ጉባኤ ቢኖራችሁ ምን ያደርግላችሁ? ገብቷችኋል? ምለው ነገር ገብቷችኋል? ምለው ነገር አሁን ለምሳሌ አምልኮ አያችሁታል። አምልኮ የፈሰሰውን ጸጋ አይታችሁታል። ይሄ ጸጋ ጉባኤን አንድ የሚያደርግ ጸጋ ነው። አንድ ልብ የሚያደርግ ጸጋ ነው። የሚቀባ ጸጋ ነው። እግዚአብሔርን አምልከን ነው ለእሱ የሆነ ነገር ሰጥተነው አይደለም። እኛ ተቀበልን በረከት። ክብር ለጌታ ይሁን። ከዚህ በረከት ጎድለው የሚመጡ ሰዎች ብዙ ሰዎች ይመጡና ከዛ በኋላ ግን ልክ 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 አሁን እንጸልያለን ብላችሁ ራሳችሁን ዝቅ ስታደርጉና ጸልያችሁ ቀና ስትሉ ጉባኤ የለም። ሄደዋል። እነዛ ናቸው ደግሞ ተመልሰው የሚሄዱት። እንደዚህ አይነት ጉባኤ የበዛበት ዘመን ውስጥ ነው ያለው። ታውቃላችሁ? ለምን መስቀል የለም፣ ደም የለም፣ ስጋ የለም። በጌታ በኢየሱስ ክርስቶስም ጌታ ተበራ። አሜን። ስጋና ደም የምላችሁ ምን መሰላችሁ? በጸሎት በምልጃ ከምስጋና ጋር ልመናችሁን ለእግዚአብሔር አስታውቁ እንጂ በአንዳች አትጨነቁ። አሜን። እኛ በሁሉ ተጨነቁ የተባልነው ምን መስለው? በሁሉ ተጨነቁ ገለበጥ ነው። አትጨነቁ። ሴጣን ነገር ማበላሸት ነገሩን ማበላሸት አይደለም ስራው። ሴጣን ነገሩ ሲያበላሽ እኛ መጨነቃችን ነው ትልቁ የቤት ስራው። ስሙኝ ወገኖቼ፣ ትልቁ የሴጣን ጉልበቱ እኛን ማስጨነቅ ነው። ትልቁ ግቡ እኔና እናንተን ማጨናነቅ ነው። ስለዚህ ምንድን ነው የሚለው ሐዋርያው? ጌታ ቅርብ ነው። በጸሎትና በምልጃ ከምስጋና ጋር ልመናችሁ በእግዚአብሔር ዘንድ አስታውቁ እንጂ በአንዳች ምን አትበሉ፣ አትጨነቁ። ከዛ እንዴት ነው የማንጨነቀው? ማዕበል ታንኳይቱን እየናጣት ለምንድን ነው የማንጨነቀው? አእምሮን ሁሉ የሚያልፍ የሚባላል። ክብር ለጌታ ይሁን፣ አሜን። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም የሚባላል። በጌታ በኢየሱስ ክርስቶስም እግዚአብሔር ሰላም ያብዛልን፣ አሜን። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም የሚባላል። ጳውሎስ ከመሬት አንስቶ አይደለም የሚናገረው። ጌታ ኢየሱስ ታንኳ ብድግ እያለች ስትፈርጥ በሰላም ተኝቷል። ጌታ ጋር ምን አለ? ሰላም አለ። እስቲ ሰላም በሉ። ሰላም በማዕበል መካከል ያስተኛል። ሃሌሉያ! ክብር ለጌታ ይሁን፣ አሜን። ሰላም ዝም ብሎ የሚመጣ አይደለም። ሰላም ሬዲዮ አጥፍታችሁ፣ ስልክ አጥፍታችሁ፣ ምን አጥፍታችሁ፣ ልጅ አስተኝታችሁ ሰላም የለም። ጸጥታ አይደለም ሰላም። ሰላም ማለት ማዕበልም እያለ ውስጥን ዝም የሚያሰኝ የእግዚአብሔር ሰላም ይባላል። ክብር ለጌታ ይሁን፣ አሜን። ይሄ ሰላም ነበረው ጌታ፣ የእግዚአብሔር ሰላም ነበረው። ጳውሎስ እግዚአብሔር ይላል፣ የእግዚአብሔር ሰላም ይላል። ምን እንደሚጠብቅ ልንገራችሁ። በጌታ በኢየሱስም ይሄ ከገባ በቃ አሸናፊ ክርስቲያኖች ነን። የእግዚአብሔር ሰላም በክርስቶስ ኢየሱስ ልባችሁንና ሐሳባችሁን። አያችሁ፣ ረብሻው ከሐሳብ ይጀምራል፣ ወደ ልብ ይወርዳል። ሐሳባችሁንና ልባችሁን በክርስቶስ ኢየሱስ ይጠብቃል። አሜን አሜን። የት ያላችሁት? እዛ ጸሎት ቦታ፣ ጸሎት ሰፈር፣ ጸሎት ሰፈር።
ሰው ጌታ ታንኳ ውስጥ እያለ ገና ሲጀምር ወደ ጌታ እንደመጸለይ፣ ወደ ጌታ ለጌታ እንደመንገር የራሳቸውን ነገር ከጨረሱ በኋላ በሰላም የተኛውን ረበሹት። ረብሻ ረበሹት። በሰላም የተኛውን ጌታ ረበሹት። ሄዱና ጌታ ሆይ ጌታ ሆይ እስቲ እንደው አቃተን እንኳን አላሉም እኮ። አቃተን ጥሩ ነው። አቃተን ምን አለ አቃተን ቢባል አንዳንድ ነገር እኮ አቃተኝ አንልም። ጌታ አቃተው ነው የምንለው። አሎ ሰማና አሎ አሎ ቅዱሳን አባቴ ልጆች የተከበራችሁ ወገኖቼ ጌታ አቃተው ነው የምንለው። የኔን ነገር ጌታ አላደርግም አለ፣ ጌታ ዝም አለ፣ ጌታ ተወኝ፣ ጌታ አያየኝም፣ ዘንበል አላለልኝም ስንል እርሱ አቅቶታል ነው የምንለው። እኔ ሞክሬ ሞክሬ አቃተኝ አቃተን አላሉ። ስንጠፋ አይገድህምን አሉ። መጡና ስንጠፋ አይገድህምን? ኧረ ይገደኛል፣ ኧረ ይገደኛል ብሎ ብድግ አለ። አልተረበሸም። ብድግ አለና ጌታ ብድግ አለና ዝም በል ጸጥ በል። በጌታ በኢየሱስ ክርስቶስም እግዚአብሔር ይህን መንፈስ ይክተትብን። አሜን። ምን አለው? ውይ ውይ ውይ፣ እንዲህ እዚህ እስኪደርስ ድረስ፣ እንደዚህ እስኪመጣ ድረስ፣ ይሄ ሁሉ ውሃ ታንኳ ውስጥ ገብቶ ለመስመጥ እስክንደርስ ድረስ ምን ስትሰሩ ነበር? አላለም አላለም። ለምን መጀመሪያ አልጠራችሁኝም? አላለም። አንተ በዚህ ኖሮ ቢሆን ኖሮ አሁንም መጣ። የኔ ጌታ ያው ነው። ሃሌሉያ፣ ክብር ለጌታ ይሁን። አሜን። ከዛ ቃል አወጣበት። ዝም በል ጸጥ በል ሲለው ዝም ጸጥ።
አሜን።
ምን አቲት ሄደ ቃል ሰማ።
አሜን።
እነሱ ያልሰሙትን ቃል ማዕበሉና ወጀቡ ሰማ። እኛ የማንሰማውን የጌታን ቃል ወጀብና ማዕበሉ ይሰማል። ክብር ለጌታ ይሁን። አሜን። እባካችሁ እኛ ልጆች ነን፣ የእግዚአብሔርን ቃል እንሰማ። እግዚአብሔር ይርዳን። አሜን። በጎቼ ድምፄን ይሰማሉ ነው ያለው ጌታ። በጎቼ የማንን ድምፅ? የኔን ድምፅ ይሰማሉ። እግዚአብሔር አምላክ ድምፁን እንሰማ ጆሮአችንን ይክፈትልን። አሜን። ዝም በል ጸጥ በል አለው። ጸጥ ዝም ሲል ከዛ በኋላ ደነገጡ። እሱም ዝም በል ጸጥ በል አለውና ወደ ደቀ መዛሙርቱ ዞረ። እናንተ አስተምሬ አስተምሬ ሰብኬ ሰብኬ በባህር ላይ ተራምጄ ሁሉም ነገር አድርጌ አሳይቼ አሳይቼ እምነታችሁ ወዴት አለ? እምነታችሁ ወዴት አለ? በጌታ በኢየሱስ ክርስቶስም እግዚአብሔር የእምነት ሰዎች ያድርገን። አሜን። ቅዱሳን ወገኖቼ እምነት ያድጋል። እምነት ያድጋል። ሞኞች አትሁኑ። እምነት ያድጋል። እምነት ፈተና ሲበዛባችሁ እምነት ሊያድግ ነው። ልትጠፉ አይደለም፣ ልንጠፋ አይደለም፣ ልንሞት አይደለም። ልንገራችሁ፣ በእውነት ልንገራችሁ፣ ጾም ጸሎት ገብታችሁ ስትወጡ ፈተና በዛ ነው። ጾም ጸሎት ገብታችሁ ስትወጡ ጤነኛ ሁሉ ጠማማ ይሆናል። ከበሬ ጋር ልንገራችሁ። እሺ ጌታ መጣ። ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ተሞላና በዮርዳኖስ ተጠምቆ ከወጣ በኋላ 40 ቀንና 40 ሌሊት ምን አለ? ምን አለ? 40 ቀን 40 ሌሊት ጾሞ ሄደና ጾሞ ጸልዮ ሲጨርስ ፈተና መጣ። ፈታኝ ይመጣ። በጌታ በኢየሱስ ክርስቶስም እግዚአብሔር መንፈሱን ይሙላብን። አሜን። ወገኖች ሆይ ጌታ ቅርብ ነው። አትፍሩ፣ ቅርብ ነው ጌታ። ይሄ እንደዚህ ነው ጳውሎስ፣ ጌታ ቅርብ ነው። ጌታ ቅርብ ነው። ፈታኝ ይመጣል። ፈታኝ የሌለበት ሀገር አትኖርም። የትም ብትሄድ ፈታኝ አለ። መውለድ የትም ሀገር ብንሄድ ፈታኙ አለ አለ። ይለያያል እንጂ በአይነት ይለያያል፣ በመልክ ይለያያል፣ በቅርጽ ይለያያል እንጂ ፈታኙ እንደሆነ አለ አለ። ይመጣል። ፈታኙ ይመጣና ይሄን ድንጋይ ዳቦ አድርግና ብላ፣ እንደ ራበው አውቆ ማለት ነው። ሲርባችሁ ይመጣል የሚበላ ነገር ይዞ ሲርባ፣ ሲጠማን ይመጣል የራሱን የሚጠጣ ነገር ይዞ። ገንዘብ ስናጣ የራሱን ገንዘብ ይዞ ይመጣል። መንገድ ሲጠፋብን የራሱን መንገድ ያሳየናል። በጌታ በኢየሱስ ክርስቶስም ጌታ ቅርብ ነው። አሜን። ጌታ ቅርብ ነው። ጎበዝ፣ አንደነጋገር። ማንም በክፉ አይፈተንም። ማንም ሰው በክፉ አይፈተንም። ቅዱሳን አባቴ ልጆች፣ እኔ የከበረ ነገር ነው የምነግራችሁ። በክፉ አትፈተኑ፣ አትፍሩ።
ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች ምን አትበሉ፣ አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ማለት ምን መሰላችሁ? ማዕበሉ ወጀቡ ያለው እኛ ውስጥ ነው ያለው። አእምሯችን ውስጥ ነው ያለው፣ ልባችን ውስጥ ነው ያለው። ወጀቡ አውሎ ነፋሱ የሚያውከን የሚበጠብጠን። በእውነት እስኪ ንገሩ፣ እስኪ ንገሩ። ሰይጣንን ያየው አለ? ምን ያክላል? ሰይጣን ያለው እዚህ ጋር ነው ፈተናውን ይዞ የሚመጣው። እድሜ ለስጋ፣ ስጋ፣ ይሄ ስጋ ፈተናውን ይዞ ይመጣል። አእምሯችን ላይ ነው ጨዋታው። ቅድም ወንድማችን በሚጸልይበት ጊዜ በምኞት የምትቃጠሉ አለ። በምኞት የምትቃጠሉ ይመጣና ሀሳብ ይከትና ከዛ በኋላ ያስመኘንና ልዩ ልዩ ምኞት ይከትብንና ያስመኘናል። በቃ መመኘት ከባድ ክፉ ነገር ነው። እኔ ድሮ ነው የማውቀው መመኘት። ድሮ ወጣት ሆኜ ጫት ቅሜ ልክ ጫቱ ሲሰራ አይሮፕላን እነዳለሁ፣ ምኞት ነው። ከዛ በኋላ አውሮፕላን እየነዳሁ አውሮፓን ሀገር አስሼ ሲጨርስ ከዛ በኋላ እንደገና ደግሞ ወደ አሜሪካ መጥቼ በቃ የሆነ ብሩን ወርቁን ጭኜ በአውሮፕላን አምጥቼ እዛ ለጓደኞቼ ሁሉ ዘርግፌላቸው ከዛ በኋላ ሲለቀኝ የለም እዛችሁ ነኝ ያለሁት። ዛሬ በምኞት በክፉ ምኞት ወገኖች ሆይ ሀሳባችንን ይዞ ጠላት ከእግዚአብሔር ሀሳብ ሊለየን፣ ከእግዚአብሔር አሰራር፣ ከእግዚአብሔር መንገድ ሊለየን። የእግዚአብሔር ሀሳብ ምንድን ነው? የእግዚአብሔር ሀሳብ ምንድን ነው? የእግዚአብሔር ሀሳብ በክርስቶስ ኢየሱስ ዓለምን ለመጠቅለል ነው። በማን? በእኔና በእናንተ። እኔና እናንተ ዓለምን ለመጠቅለል የተጠራን ሰዎች በጊዜያዊ ፈተና ትጥቃችንን መፍታት የለብንም። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ኃይልና ክብር ይብራልን። አሜን። ዓለምን ለመጠቅለል የተጠራ በእውነት በክርስቶስ ኢየሱስ የእግዚአብሔር ሀሳብ ዓለምን ለመጠቅለል በእኔና በእናንተ ራሱን ተማምኖ ጌታ አንተን እኔን ተማምኖ አይደለም፣ ራሱን ተማምኖ ይህን ደካማ ሸክላ ዕቃ ውስጥ የከበረ መዝገብ አኑሮ በመንፈሱ እሳት እየለኮሰ ወደ ምድር ዳርቻ ሁሉ እየላከ ሰዎችን የሚመልስ፣ ሰዎችን የሚያድን፣ ሰዎችን ወደ እግዚአብሔር መንግሥት የሚያመጣ፣ ከጠላት ከዲያብሎስ መንጋጋ እየፈለቀቀ የሚያወጣ የክብር ጌታ ነው። ሃሌሉያ! ጌታ ቅርብ ነው። ምንድነው የእግዚአብሔር ሀሳብ? ምንድነው የእግዚአብሔር ዓላማ በሕይወታችን? እግረ መንገድ ሚስት እናገባለን፣ እግረ መንገድ እንሰራለን፣ እግረ መንገድ ልጅ እንወልዳለን፣ እግረ መንገድ ቤት እንሰራለን፣ እግረ መንገድ የምድር ኑሮ የሚያስፈልገን እናደርጋለን። ዋና ተልዕኳችን የእግዚአብሔር ስራ መስራት ነው። እግዚአብሔር የተባረከ ይሁን። አሜን። ዛሬ ግን ያ ጠፍቶብን church እንኳን በግድ ነው የምንሄደው። በግድ church መሄድ በግድ፣ ጸሎትማ በቃ በግድ፣ በቃ ሁሉ ነገር በግድ፣ መንፈሳዊ ነገር በሙሉ እውነት የአባቴ ልጆች እንደው ራሳችሁ ከራሳችሁ ጋር እንደምትተማመኑ በጣም እርግጠኛ ነኝ። እጅ አውጡ አልልም። ሁሉ ነገር በግፊት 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 በግፊት። ለምን ዓላማው ጠፋብን? ጠላት ነጠቀን። በጌታ በኢየሱስም ዛሬ ጌታ ቅርብ ነው፣ ይመለሳል። አሜን። ይመለሳል። እግረ መንገድ የምንኖረው ኑሮ ያዘን ያዘን እንደ አሸዋ፣ እንደ በረሃ አሸዋ እያሰመጠ አንድ ወደፊት ሁለት ወደ ኋላ። በጌታ በኢየሱስ ክርስቶስ ስም የጠላት መረብ ዛሬ በዚህ ምሽት ይበጣጠሳል። ሃሌሉያ! ይበጣጠሳል። በእግዚአብሔር እሳትና ኃይል። ለምን? የእግዚአብሔር ሐሳብ የሚባል አለ በአንተ ውስጥ የተቀመጠ፣ በእኔ ውስጥ የተቀመጠ እንዳይመስላችሁ፣ በትንንሽ ልጆቻችሁ ውስጥ እንኳን የተቀመጠ የሚያድጉ አይመስላችሁም እናንተ። እግዚአብሔር ግን በቁመትም በሰው ፊት በመንፈስም የሚያሳድግ አምላክ ነው። ዓላማ አለው እግዚአብሔር፣ ሐሳብ አለው እግዚአብሔር። የእግዚአብሔርን ሐሳብ በእኛ ውስጥ አለ። እንደው እኛ ከዕለታዊ ሰይጣን ፈተና እፎይ ለማለት እርፍ ለማለት አይነት ነገር አይደለም የተጠራነው። በጌታ በኢየሱስ ትልቅ አጀንዳ አለንና በእናንተ ሕይወት አለ። አሜን። አጀንዳ አለ፣ የከበረ አጀንዳ አለ። የሰማይ አጀንዳ አለብህ፣ የሰማይ አጀንዳ አለብሽ። በጌታ በኢየሱስ ስም ይሄን መፈጸም እንድንችል እግዚአብሔር ይርዳን።
አሜን።
ይህን ማየት የምንችለው ጌታ ቅርብ መሆኑ ሲገባን፣ ጌታ ቅርብ መሆኑ ሲገባን። እንዴት ነው ስትሉ ስድስት ነጥቦች እንስራ። አንደኛ፣ ትንሽ ሰዓት ስላለችን ይቀጥል።
አንደኛ እውነተኛ የሆነውን ነገር ሁሉ። ይሄ ነገር ሲገባና ወደ ሕይወታችን ሲመጣ መጀመሪያ ወገኖች የምናደርገው ምንድን ነው ታውቃላችሁ? ሰፈር እንቀይራለን። ሰፈር እቀይራለሁ በሉ እስኪ። በጌታ በኢየሱስ በሉ። ሰፈር እቀይራለሁ በሉ እስኪ። ሰፈር ትቀይራላችሁ። ሰፈር ትቀይራላችሁ። በሀሳባችሁ የምትውሉበትን ሰፈር፣ በምኞት የምንውልበትን ሰፈር ገብታችኋል። ይሄ በተለያየ መንገድና አቅጣጫ ይሄ በአጀንዳችን ላይ የምናሰፍረው ፕላን የምናደርገው ነገር፣ ይሄ የዓመቱ ፕላን፣ የወሩ ፕላን፣ የሶስት ወር ፕላን፣ ምድራዊ ፕላናችንን እንቀይረዋለን። ወደ ሰማያዊ አጀንዳ እንቀይረዋለን። ክብር ለጌታ ይሁን፣ አሜን። ከውሸት ሰፈር እንወጣና ወደ እውነተኛው ሰፈር ሰፈር እንቀይራለን። አሜን አሜን። ሰፈር እንቀይር። ሰፈር ነው የምንቀይረው ወገኖቼ። እዚሁ እያለን፣ እዚሁ ቁጭ ብለን፣ እዚሁ ወንበር ላይ ቁጭ ብለን ግን ሰፈር እንቀይራለን። ሃሌሉያ አሜን። የት ነው የምንቀይረው? ብትሉኝ ከምድራዊ ሰፈር ወደ ሰማያዊ ሰፈር። ክብር ለጌታ ይሁን፣ አሜን። ከምድር ሰፈር ወደ ሰማያዊ ሰፈር። እስኪ ሁላችሁ ልባችሁ ላይ እጃችሁን አድርጉና ከምድር ሰፈር ወደ ሰማያዊ ሰፈር ትቀየራለህ በሉት ልባችሁ። አሜን አሜን። ወደ ሰማያዊ ሰፈር። ለምን? ሰማያዊ አጀንዳ አለብህ አለብሽ። አንተ እኮ አይደለም ያመጣው። ንጉሱ ሲመርጥህ ሲያድንህ፣ ክብር ለጌታ ይሁን፣ አሜን። የዘላለም ሕይወት ሲሰጥህ ጌታ መንግስተ ሰማያት ብቻ እኔና እናንተ ማስገባት ከሆነ ዓላማ ወዲያውኑ የምናደርጋለን እዚህ ምድር ላይ እንደውም እንበላሻለን። ያለ ዓላማ ከተቀመጠ እንዳንበላሽ ደክሞ በመስቀል ላይ ሞቶ ተሰቃይቶ አይደል ያዳነን? ዋጋ እኮ ተከፍሎብናል። የራሳችሁ አይደላችሁም ብሏል። ዋጋ የተከፈለበት የራሱ አይደለም። ዋጋ ተከፍሎብናል። የራሳችን አይደለንም። ዋጋ ወጥቶብናል። ስለዚህ ገንዘቡ ነን። አሜን አሜን። ስለዚህ ገንዘቡን እግዚአብሔር አምላክ ያለ ዓላማ ማስቀመጥ የለበትም እንጂ ያለ ዓላማ ብንቀመጥ ኖሮ ላጥ አድርጎ ወስደናል። ሁልሽም ወደ ሰማይ ቤት በምንፈራት ሞት አማካኝነት ተሳፍረን እንሄድ ነበር። እግዚአብሔር ግን በዓላማ እዚህ ስላስቀመጠን ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም ይህ ከምድራዊ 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 አጀንዳ ወደ ሰማያዊ አጀንዳ ሰፈራችንን እንቀይረዋለን። ክብር ለጌታ ይሁን፣ አሜን። እውነተኛ የሆነውን ነገር ሁሉ ማለት ውሸተኛ የሆነ ነገር አለ ማለት ነው። ምንድነው ውሸተኛ የሆነ ነገር? የምድር ነገር፣ እዚህ ምድር ላይ ያለ system፣ በዲያብሎስ system ውስጥ ያለ ነገር በሙሉ ውሸተኛ የሆነ ነገር ግን ያይደለ የሚመስል የሚያኖረን ይመስለናል እንጂ የሚያኖረን እግዚአብሔር ነው። ክብር ለጌታ ይሁን፣ አሜን። ለምን ይሹሩን ሆይ በሰማያት ላይ በረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። መኖሪያ የዘላለም አምላክ ነው። ምድርና ሞላዋ የእግዚአብሔር ናት። በእውነት ቅድም ለፓስተር ነግሮ ነበረ። ዛሬ ጠዋት ስመጣ አውሮፕላን ውስጥ ሆኜ ሰማዩ ጥርት ያለ ስለነበረ እንደባለፈው ጊዜ በደመና ተሸፈነ። መሬቱ ይታይ፣ ሀገሩ መሬቱ ወይኔ እንዴት እንደናቁት! እያንዳንዱ ችንችን የሚያካክለው የሚታየው ነገር ማነሱ ምንም የማይመስል እዛ ላይ ሆኜ ሳየው፣ ያው በመንፈሳዊ ከፍታም ስንወጣ፣ ወደ መንፈሳዊ ከፍታ ስንወጣ፣ እግዚአብሔር የሰበከኝ ልንገራችሁ፣ መንፈስ ቅዱስ የነገረኝ፣ ወደ መንፈሳዊ ከፍታ ስንወጣ የምድሩ ነገር ወገኖቼ እንደምናምን ይሆንብንና እስከ ዛሬ ድረስ መክሰራችንን እናያለን። በጌታ በኢየሱስ ስም እግዚአብሔር ጌታችንን ይቀይረው። አሜን፣ ይቀይረው። እስከ ዛሬ ከስር ያለው ለካ ወይኔ አንዳንድ ሰዎች ትዝ ይሏቸዋል። በ40 ዓመታቸው፣ በ50 ዓመታቸው፣ በ60 ዓመታቸው ጌታ ሲያገኙና ጌታ በፍቅሩ ድብን አድርጎ በፍቅሩ ሲሞላቸው በቃ ነፍስ ሳይቀርላቸው ያላቸውን ጉልበት ነገር በሙሉ መስጠት ይፈልጉና ድሮ ያሳለፉት ለዓለም የሰጡት ጉልበት ትዝ ብሏቸው ወይኔ ወይኔ ለዓለም የሰጠሁት ጉልበት ነው። ምን ነው ያኔ በልጅነቴ በመጣ ኖሮ ጉልበቴን ሁሉ ለጌታ ቤት በሰጠው ኖሮ ይላሉ። የሚያስቆጨን እንዳይሆንብን ዛሬ ቀን ሳለ ሰፈር ቀይረን በሰማያዊ አጀንዳ የእግዚአብሔርን ሀሳብ እንድናገለግል እግዚአብሔር ይርዳን። አሜን። የሚያሳዝነው በቤቱ ሆነን ድነን የዘላለም ሕይወት አግኝተን ከእጁ እየበላን ከእጁ እየጠጣን ወገኖች ሆይ ልጆቻችንን በእጁ እያሳደግን እርሱ ራሱ መኖሪያችን ሆኖ እያኖረ ለምድር አጀንዳ መኖራችን ያናድደኛል። ክብር ለጌታ ይሁን። አሜን። ለሰማይ አጀንዳ ዛሬ አቅጣጫ ቀይረን እንድንኖር በጌታ በኢየሱስ ስም እግዚአብሔር አምላክ ይርዳን። አሜን።
አሜን።
ተልእኮ አለን። እውነተኛ የሆነውን ነገር ሁሉ፣ እውነተኛው ነገር ሁሉ፣ ዓለም ላይ ያለው ነገር ውሸት፣ ዲያብሎስ ውሸታም፣ እሱ ውሸት የውሸት አባት፣ ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ ጌታ። እውነተኛ የሆነውን ነገር መጥቶ ቿ ባረገ ቁጥር ማዕበል አስነስቶ ወይኔ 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 ምን ሆነ አልገባንም ገና ነን ማለት ነው። ለምን የምን ወይኔ ወይኔ አያስፈልግም። እምነት አለ። ጌታ ቅርብ ነው እንላለን። አንድ ፈተና ሲመጣ ጌታ ቅርብ ነው። ክብር ለጌታ ይሁን። አሜን። እንዴ ኢየሱስ ክርስቶስ፣ ኧረ ጌታ ቅርብ ነው። አሜን አሜን። ጌታ ቅርብ ነው እና ማለት እንደው አንዳንዴ በኃይል ባንማር ፈልገን ብንማር፣ አንዳንዴ እኛ ሀገር እዛ ከተማው ስለሚሻሻል ጎጆ ቤት የነበረበት ቦታ ጋር ፎቅ ቤት ይሰራል እና መሻሻል አለበት ስለሚባል በግድ ያ ትንሽ ቤት ይፈርስና በዛ በኋላ ሰዎች ተፈናቅለው ወደ ሌላ አካባቢ ሄዱና ያ ቦታ እንደገና ይለማል ተብሎ ፎቅ ይሰራበታል። ትክክለኛ የሚሆን ትክክለኛ የማይሆን ግን ያ ቦታ ለምቶ ፎቅ ተሰርቶበት አይደለም። ለምንድን ነው እሱ? ያ የተሻለ ፎቅ ስለመጣ ነው። አሁንም ባልተሻለ ህይወት ስንኖር ጌታ ይመጣና መፈናቀል ያደርጋል። አሜን አሜን። ጠንከር አድርግ፣ መቼም ጠንከር አድርግ፣ ግድ የላችሁ ጠንከር ይበል። መፈናቀል ያደርጋል። መፈናቀል ያደርግና ከምድራዊ system ወደ ሰማያዊ system divert ያደርገናል። ክብር ለጌታ ይሁን። ግን እኮ ለምን መፈናቀል ያስፈልገናል? ሳንፈናቀል ራሳችን ወደ መልቀቅ እንችላለን። ለምን ወደን አንለቅም? በሰላም መንገድ። አሜን አሜን። በሰላም እየረገምነው ውሸቱ እውነትን እየገለጥን ክብር ለጌታ ይሁን በኢየሱስ ስም እያልን ከውሸት ጋር ደግሞ በቃ አልነካም አትንካኝ ተባብለን አለ። እውነትን እየገለጥን ውሸትን እንኮንናለን። አሜን አሜን። የእግዚአብሔርን እውነት እየገለጥን ውሸትን እየኮንን ነው። በጌታ በኢየሱስ ክርስቶስም የእግዚአብሔርን እውነት እናበራለን። አሜን። እውነተኛ የሆነውን ነገር ሁሉ ይኸውላችሁ፣ ዓለም በውሸት ስለተያዘች ሁልጊዜ እውነትን ትፈልጋለች። እውነትን የማትፈልግ እንዳይመስልህ። ጲላጦስ ጌታ ኢየሱስ ክርስቶስ ተይዞ ለፍርድ በፊቱ ቀረበ። ጲላጦስ በፊቱ ቀረበና አንተ የአይሁድ ንጉሥ ነህን አለና ጠየቀው። ዝም አለ። ንገረን እንጂ የአይሁድ ንጉሥ ነህ ወይ? ዝም አለ። ለምን አትናገርም? አንተ የአይሁድ ንጉሥ ነህ አለ። ጌታ ልናገር? አዎ። በእኔ ቋንቋ ልናገር? አዎ። እሺ ስማ፣ እኔ አለ ስለ እውነት ልመሰክር መጣሁ። እግዚአብሔር የተባረከ። ዋ ዋ ዋ ዋ እ በሐሰተኛው ተከሶ ሐሰት ፍርድ ቤት ቀርቦ በሐሰተኛ ዙፋን ችሎት ላይ ቀርቦ ኢየሱስ፣ በሐሰተኛ ዙፋን ችሎት ፊት ቀርቦ ኢየሱስ፣ በሐሰተኛው ዳኛ ፊት ቆሞ ኢየሱስ እንዲህ አለ፣ እኔ ስለ እውነት ልመሰክር መጣሁ። ከእውነት የሆነ ይሰማኛል፣ ከእውነት ያልሆነ አይሰማኝም። ከእውነት ሆነሽ ስለሰማሽ እግዚአብሔር ይባረክ። አሜን። ከእውነት ሆነን እግዚአብሔር ቃል ስለሰማን እግዚአብሔር ይባረክ። አሜን። እንደ ቀላል ነገር ነው የምናየው ድነታችን። ከእውነት እግዚአብሔር ከእውነት አድርጎ እውነትን ስላበራልን ክብር ለስሙ ይሁን። አሜን። ከዛ ጲላጦስ ምን አለ? እውነት ምንድን ነው? ወንጌል ሲመሰከርልን እውነት ምንድን ነው ብለን ጥለን እንዳንሄድ ያደረገን እግዚአብሔር የተባረከና የተመሰገነ ይሁን። አሜን። እውነት ምንድን ነው አለና ሲመለስ እውነት እየወቀሰው፣ እውነት እየከሰሰው፣ እውነት እየመታው፣ እውነት እየደቆሰው የሚያደርገውን ሲያጣ ጲላጦስ እኔ ከዚህ ሰው ጋር ንጹሕ ነኝ አለና እጁ ታጠበ። እጅ በመታጠብ አታመልጥም ወንድሜ። የተሰጠህ መክሊት አለ። 5 4 3 2 1 መክሊት አለ። በጌታ በኢየሱስም ነግድ አድርግበት። አሜን። እውነተኛ የሆነው ነገር አጋንንትን በኢየሱስ ስም ስንለው አይሄድም፣ አይሄድም። የውሸት መንፈስ አይሄድም። በእውነት ስንገለጥ ሳንገስጸው የእውነት አኗኗር ኖረን በእውነት ስንገለጥ፣ በእውነት አኗኗር ስንገለጥ ድራሹ ነው የሚጠፋው። ክብር ለጌታ ይሁን። አሜን። በእውነት አኗኗር እገለጣለሁ በሉ እስኪ። አሜን። በኑሮ ተገለጡ። በእውነት ልንገራችሁ፣ ይኸውላችሁ እናንተ ደስ ያለኝ ነገር ነው ታውቃላችሁ። ሽታ አለ፣ የመንፈስ ቅዱስ ጠረን ሽታ አለ።
ክብር ለጌታ ይሁን፣ አሜን። እውነት አድርጉትና ወደ ክብር ቀይሩት። ክብር ለጌታ ይሁን፣ አሜን። ክብር ለጌታ ይሁን። የእግዚአብሔር መልካምነት የምንገልጠው ቅድም ፓስተር ሲናገር ነበር። የእግዚአብሔር መልካምነት በእኛ እንዲገለጽ ከፈለጋችሁ ለሰዎች እውነተኛ የሆነውን ነገር ሁሉ። ክብር ለጌታ ይሁን፣ አሜን። ሁለተኛ ጭምትነት ያለበትን ነገር ሁሉ ይላል ጳውሎስ። ጭምትነት ማለት ራስን መግዛት። ሰምያላችሁ፣ ራስን መግዛት፣ ራስን መግዛት፣ ጭምትነት ራስን መግዛት፣ ይሄ ስፍራ አለመልቀቅ፣ ይሄ ዝም ብሎ አለመንቀሽቀሽ ጭምትነት ነው። ዝም ብሎ እስቲ ቆይ ቆይ አንድ ነገር ልንገራችሁ። ይሄንን አትክልት እንደው በቃ ይሄን አትክልት ዛሬ እዚህ ቦታ ተከላችሁት ለሳምንት ለማፈር ደንበኛ ለማፈር አድርጉበት፣ ውሃ ጠጡት፣ ማዳበሪያ አድርጉበትና ቆንጆ ነው ሳምንት አሪፍ ማዳበሪያ። በሚቀጥለው ሳምንት ይሄ ቦታ አልተመቸኝም ቢላችሁ ንቅል አድርጉትና የሚመቸው ቦታ ደግሞ ፈልጋችሁ ትከሉት። አንድ ሳምንት እዛ፣ በሚቀጥለው ጊዜ ሌላ ጋር፣ በሚቀጥለው ጊዜ ሌላ ጋር፣ በሚቀጥለው ከርታታ ዛፍ ታረጉታላችሁ እንጂ ፍሬ ያፈራ ያድጋል፣ ፍሬ ያፈራ አንድ ቦታ ላይ ይሞታል። እባካችሁ ወገኖቼ ጭምትነት ማለት ተረጋግቶ መቀመጥ ነው። ጭምተኛ ሆናለሁ በሉኝ እስኪ። ጭምተኛ መሆን፣ ለብዙ ነገር አለመቸኮል፣ መረጋጋት፣ ጭምተኛ መሆን። ጭምተኛ ስትሆኑ የእግዚአብሔር መንፈስ መኖሪያ ያገኛል። ገብቷችኋል? ጭምተኛ ስትሆን መንፈስ ቅዱስ ጨዋ አይደለ? እረፍ ይላል። በቃ እረፍ ስትሉ ሰው ሁሉ ይመጣና አንቺን ያረጋጋሽ ምንድን ነው ሲልሽ ያረጋጋኝማ ይዋለች። ክብር ለጌታ ይሁን አሜን። ምንድን ነው እንዲህ ያረጋጋሽ? ለመሆኑ አንተ አሉ ምን ቤት ድሮ ድሮ ማለት ነው በጌታ ለመሆኑ አንተ ምንድን ነው እንደዚህ ግድ የለሽ ያደረገ? ስራ ፈልገህ አትገባም እንዴ? መጽሐፍ ቅዱስ እያልክ ትዞራለህ፣ ትጸልያለህ። ምንድን ነው? ወይስ ልዩ ገቢ ይሰጧችኋል እንዴ? እነዚህ በእርዳታ የሚመጣ ነገር አለ እንዴ? የሚሰጧችሁ ነገር ምንድን ነው? እንዲህ ያረጋጋኝማ የሰላሙ ንጉሥ ውስጥ የገባና ጭምት አደረገኝ። ክብር ለጌታ ይሁን አሜን። እንደዛ እኮ ነው። አያችሁ፣ ይሄ ድሮ ድሮ ሰዎች ሲድኑ ስንድን ይታይብን የነበረው የመንፈሳዊ ህይወት ለውጥ፣ ህይወት የሚታይ ህይወት እሱ ሊታይብን ይፈልጋል ጌታ። እሱ በሱ ነው፣ በቃ በሱ ነው ድል የምናደርገው ይናለ በሱ ነው። ስለዚህ ጭምትነት ያለበትን ነገር ነው። ጭምትነት ያለበትን ነገር ነው። ሶስተኛ ጽድቅ የሆነውን ነገር ነው። ምን የሆነው ነገር ነው? እስኪ በሉት ጽድቅ የሚባል ነገር አለ። ጽድቅ አለ በሉ እስኪ። በጽድቅ መኖር ይቻላል በሉ እስኪ። እኔ ወገኖች እኔ በእውነት በጽድቅ ይገለጥ እንጂ በእውነት በጽድቅ እየተገለጠ የጽድቅ አገልግሎት ያገልግል እንጂ እኔ እንደው በእውነት ሁሉንም የአገልግሎት ቢሮ እወዳለሁ፣ ደግሞ ነቢይ አምልጬ እወዳለሁ። በጽድቅ ይገለጥ እንጂ ግን ጽድቅ የሌለበት አገልግሎት፣ የጽድቅ ሕይወት የሌለበት አገልግሎት፣ የእግዚአብሔርን ጽድቅ የማያሳይ፣ የጽድቅ ጉልበት የማይገለጥበት። ታውቃላችሁ እንዴ እናንተ ታላላቆቼ ብዙ አላችሁ ታውቃላችሁ እንጂ እንዴ በጣም ጌታ በሚሰራበት ጊዜ የእግዚአብሔር ክብር በሚገለጥበት ጊዜ እኮ እንከሰሳለን፣ እንወቀሳለን። ኃጢአት ካለብን አይደለም እንወቀሳለን። Immediately ስብስብ ነው የምንለው። እንዴት አድርገን እኮ እንደምንሽቆጠቆጥ ልነግራችሁ አልችልም። እዛ ጋር ቆሞ የሚያገለግለው ሰውዬ ሰርተን የመጣነውን ሁሉ የሚያውቅብን እየመሰለን በግንባራችን ተደፍተን ጌታ ሆይ አውጣኝ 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 አድነኝ ብለን ከዛ በኋላ ላይ ወደ ኃጢአት አንሰራም። በእውነት እንዴት የሚያስፈራ መሰላችሁ? ተለወጠ ቃል ዛሬ ጌታ አይ ዘመኑ ተሻሽሏል፣ አሁን ፋሽኑ ተቀይሯል ብሎ ፈቀደ እንዴ የሚባል ነገር የለም። ጽድቅ ጽድቅ ነው። በጌታ በኢየሱስም እግዚአብሔር የጽድቅ ሕይወት ያብዛልን።
አሜን።
ጽድቅ ጽድቅ ነው። የጽድቅ ሕይወት ፈልግ በጽድቅ መገለጥ ያስፈልጋል።
አሜን ይሁን። አሜን ይሁን።
በይውላችሁ በኃጢአተኛው ዓለም ላይ በጽድቅ ስንገለጥ ነው ሰዎች የሚድኑት፣ ወደ ጌታ የምናመጣቸው በጽድቅ ስንገለጥባቸው የጽድቅ ሕይወት ይዘን ስንወጣ ነው። ምን ያደርግላችኋል? ቦክሰኛ ቦክሰኛ ሰብስባችሁ ጉባኤ ውስጥ ሞልታችሁ የጽድቅ ሕይወት የማይገለጽበት ተደባዳቢ ሁሉ አምጥታችሁ ምን ይሰራላችኋል? ታውቃላችሁ እንደ ኢትዮጵያ ውስጥ እኮ አሁን እኮ ብዙ በሚሰበስብበት ስፍራ ቦክስ አለ፣ ደበደባ አለ። መኪና ለምን ነካብኝ? መኪና ለምን እዚህ ማቆምበት ቦታ አቆምክብኝ? ለምንድን ነው መቀመጫ ቦታ ላይ ተቀመጥከው? ይሄ የእኔ ቦታ ነው፣ ጠጋ በል። ለምን ማን ያስቀመጠ? ከአስራ በር ጀምሮ ዲያቆናት የሚያዩት ፍዳ፣ የሚያዩት መከራ ቦታ የለም ካሉ ሊመቱ ነው የሚደርሱት። እንዴ revival ባለበት የጽድቅ ሕይወት አለ። ጎበዝ፣ ስጋ ከክፉ መሻቱ ጋር ትሰቅለዋለህ። በጌታ በኢየሱስ ክርስቶስ እግዚአብሔር አምላክ የጽድቅ ሕይወት ይሙላብን። የእግዚአብሔር ወንጌል አልሞተም፣ የሞተ ያስነሳል እንጂ ወንጌል አልሞተም፣ አይሞትም፣ አይገደልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። አይሆንም፣ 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 በእውነት አይሆንም። እንዴ የማይነጋ መስሏችሁ ነው። ይነጋል። የነገሥታት የጌቶች ጌታ ልዑሉ አንተን አንቺን እየቀባ እያስነሳ በጽድቅ እየገለጠ አለሁ ይላል። ሃሌሉያ አሜን ይላል። የማይነጋ እንዳይመስላችሁ፣ ኧረ እንዳይ ያፈናቅልሃል ብያለሁ ቅድም፣ ያፈናቅላችኋል። እያፈናቀለህ እየቀባ ዘይቱን እያፈሰሰብህ በኃጢአተኛው ዓለም እየገለጠ በጽድቅ እየተገለጠ እንዴ እውር እየበላ አንካሳ እያዘለለ እንዴ ጨጓራና ጉበት አይደለም። ያው በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ቅናት ይህን ያደርጋል።
አሜን።
በጽድቅ ግን እንድንገለጥ ይፈልጋል። በጽድቅ የጽድቅ ሕይወት ድርሻ አለን ጎበዝ። ምንጾም ከሆነ፣ ምንጸልይ ከሆነ፣ ምንማልድ ከሆነ፣ በምልጃ በጸሎት ከምስጋና ጋር ልመናችንን የምናሳውቅ ከሆነ ለጌታ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችንን ሀሳባችንን በክርስቶስ ኢየሱስ ከጠበቀ በጽድቅ የማንገለጥበት ምክንያት የለም። ምክንያቱም በጉልበት አይደለም የምንገለጠው፣ የጽድቅ ሕይወት ሲገባብን ሆነን ራሳችንን እናገኘዋለን። ክብር ለጌታ ይሁን። አሜን። እንዴ እኔ እንዴት አድርጌ እንደተውኩ የኃጢአት ልምምድን እንዴት አድርጌ እንደተውኩ እስኪ ንገረን ብትሉኝ እኔ አላውቀውም። ጌታ በሕይወቴ ሲገባ ልክ ለጌታ ስንበረከክ ጌታ እንዴት እንዳገኘኝ እሱ ሌላ ጊዜ ከፈለጋችሁ እነግራችኋለሁ። ጌታ እንዴት እንዳገኘኝ ሕይወቴ ሲለወጥ ሲጃራው አስጠላኝ፣ ጫቱ አስጠላኝ፣ የሚያጨሰው አስጠላኝ፣ የሚጠጣውም ሰው አስጠላኝ። የሆነ ዝምተኛ፣ የሆነ ጭምተኛ፣ የሆነ የሚሸሽ፣ የሆነ ፈሪ፣ የሆነ ነገር አንድ ነገር አለ። ለካ ያኛው ወጣና የምድሩ ወጣና የውሸቱ ወጣና የዲያብሎሱ ወጣና የሰማዩ ገባብኝ። ክብር ለጌታ ይሁን። አሜን። ከዛ በኋላ ቀረ ቀረ በቃ። ብዙ የምወዳቸው ነገሮች ነበሩ፣ እነሱ ቀሩ። ጊዜ የለኝም ለመዘርዘር አሉ። ጎበዝ እንዴ እዛም እዚህም አይሆንም እንዴ የለም የለም፣ እንደሱ ነገር የለም። በጌታ በኢየሱስ የለም። እናንተ እንኳን የለባችሁም፣ ግን በጌታ በኢየሱስ ክርስቶስም ግን አርቁት። አሜን አሜን። ከመንደራችሁ ከሰፈራችሁ አርቁት። እስራኤል በበደለ ጊዜ የእግዚአብሔር ታቦት ወጣና ከሰፈር ውጭ ሆነ። የጽድቅ ሕይወት ስለሌለ ጽድቅ ስለጠፋ የእግዚአብሔር ታቦት ወጣና ከሰፈር ውጭ ሆነና ሙሴ ከሰፈር ውጭ ይሄድና እግዚአብሔርን ያነጋግርና ማታ ማታ ወደ ሰፈር ይመጣል። ኢያሱ እዛ ይውላል፣ እዛ ያድራል። እዛ እየዋለ እያደረ ኢያሱ ወደ ሰፈር አትሄድም? አይ ሰፈሩ አስጠላኝ፣ አልሄድም። ለምን? እኔ ጠረኔን ያበላሸዋል። እግዚአብሔር የጽድቅ ሕይወት ይሙላብን። አሜን። ምን ነው ታቦቱ ጋር ይሻለኛል። እኔ ወደ ሰፈር አልሄድም። ወጣት ልጅ ነው። የሰፈር ጨዋታ አለ፣ የሰፈር ወሬ አለ፣ የሰፈር ንግግር አለ፣ የሰፈር ብዙ ነገር አለ። ኢያሱ ጭምተኛ ሆነ። ኢያሱ የጽድቅ ሕይወት ገባበት። ኢያሱ ታቦቱን ወደደው። ኢያሱ እዛው ልሙት እዛው ልኑር አለ። ክብር ለጌታ ይሁን። አሜን። እዛው ቀረ ኢያሱ። ሙሴ ሰፈር ይገባል ማታ ማታ ገበርተኛውን የዋላችሁ እንዲሁ አድርጉ እንዲያርጉ እንዲያርጉ ሲዳኛ መሽና ተመልሶ ደግሞ ከሰፈር ውጭ ይወጣል። እባክህ ወገኔ ጌታ ቅርብ ነው፣ ከሰፈር ውጪ አይደለም። ጌታ ቤታችን ውስጥ፣ ሕይወታችን ውስጥ፣ ልባችን ውስጥ አለ። በጌታ በኢየሱስም የክብር ንጉሥ ይግባ። አሜን አሜን። ሃሌሉያ። የጽድቅ ሕይወት ያስፈልጋል። የጽድቅ ሕይወት ያስፈልጋል። እንዴ ጌታ ይሄ ነው የጽድቅ ሕይወት። ታገለግለኝ ትፈልጋለህ? እንዴ ጌታ ሆይ እያገለገልኩ አይደለም? አሁን ማገልገል ትፈልጋለህ? በቃ የምፈልገው ይህንን ነው አለ ጌታ። ስለዚህ ክርስቶስ ኢየሱስን በሄድኩበት ስፍራ ሁሉ እሰብከዋለሁ። ክብር ለጌታ ይሁን። አሜን። ከክርስቶስ ኢየሱስ ማን ይለየናል? ማን ይለየናል? መከራ ወይስ ችግር ወይስ ጭንቀት? ከክርስቶስ ፍቅር ማን ይለየናል አለ ጳውሎስ። ኢየሱስ ሲገባበት ክብር ለጌታ ይሁን። አሜን። ከክርስቶስ ፍቅር ተለዩ እያለ ያስገርፍ የነበረው ሰውዬ ኢየሱስ ክርስቶስ ሲገባበት ከክርስቶስ ፍቅር ማን ይለየናል? እባካችሁ ይሄ ቅናት ይግባባችሁ። አሜን። እና ጽድቅ የሆነውን ነገር ጽድቅ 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 በቃ ጽድቅ ጽድቅ ነው። በእውነት የጽድቅ ሕይወት የምንኖር ከሆነ ምንም አንሆንም። በእውነት የምንከስር ይመስላችኋል? ሴጣን ስለሚዋሸን ነው።
በእውነት የጽድቅ ሕይወት አያከስርም። የጽድቅ ሕይወት ታውቃላችሁ? የጽድቅ ሕይወት ምን እንደሆነ ልንገራችሁ። የጽድቅ ሕይወት ይመነዘራል። Saving account ውስጥ የሚቀመጥ ነው የጽድቅ ሕይወት። አሎ አሎ። አሁን አካውንታችሁ ውስጥ ገንዘብ እያላችሁ ኪሳችሁ ስለሌለ ቸገረኝ፣ ችግር ላይ ነኝ፣ ምን ይሻለኛል፣ አበድሩኝ ትላላችሁ? አሎ ትላላችሁ? ቀላል ምሳሌ አትሉ ማለት ለምን? አካውንታችሁ ውስጥ አለ። አሁን ደግሞ ኦንላይን ነው። ተክ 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 አድርጋችሁ በኦንላይን ታውጡታላችሁ አይደለም? የጽድቅ ሕይወት ስንኖር የምናጣው ነገር አለ። ከውሸተኛው ዓለም ከኃጢአተኛው ዓለም የምናጣው ነገር አለ። የሚጎልብን ነገር አለ። ግን ይመስለናል። አያችሁ፣ ይቅርታ፣ ብዙ ክርስቲያኖች ይሳሳታሉ። ብዙ ወገኖች ይሳሳታሉ። በቃ እኔ ምን አባቴ ላድርግ አባቴ በቃ ልናገር እንደ ቢያሰብኩላችሁ እኮ በቃ በውስጤ ይቃጠላል። በቃ ላውጣው እንጂ ለምን እንደሚፈነዳ አቅሙ አዳ ከመሆን ባውጣው አይሻልም? ክብር ለጌታ ይሁን፣ ላውጣው እንጂ። አያችሁ፣ ጌታችን ኢየሱስ ክርስቶስ በሰማይ መዝገብን ለራሳችሁ አድርጉ አለ። አላለም? በሰማይ መዝገብን ለራሳችሁ አድርጉ አለና መዝገባችሁ ባለበት በዛ ልባችሁ ይሆናል። የልብ ጉዳይ ነው። አያችሁ፣ ልባችሁንና ሐሳባችሁን ይጠብቃል ማለት ይሄ ነው ሚስጥሩ። አሁን በሰማይ ምን አድርጉ አለ? መዝገብ አድርጉ። ከዛ መዝገባችሁ ባለበት ልባችሁ በዛ ይሆናል አለ። እሺ፣ ወደኛ ወደ ምድር እንመለስ እና ወደ ምድር apply ስናደርግ አሁን ክርስቲያኑ ምንድን እያሰብክ ነው? ፎቅ ልሰራ እያሰብኩ ነው። መሬት እየገዛው ነው። ቤት እየገነባው ነው። ንግድ ጀምሬያለሁ፣ እየሰራው ነው። ስለ እግዚአብሔር ቤት የሚያወራ ክርስቲያን ሲፈልጉ ነጋዴ ወተን ኢትዮጵያ ነውና እዚህ ሀገር ታወሩና እናንተ እዚህ ሀገር እናንተ ትተጋላችሁ አሉ ሰምቻለሁ። እዛ ነው ግን ስለሚመለከታችሁ ነው ጌታ የሚናገረው። እኔ ዋች እሱ አይዋሽም። እኔ ይሉኝታ ይዘኝ እሱ ይሉኝታ ይዘው እና ሰው መዝገቡ ብሎኬቱ ስላለ ልቡ እዛ ብሎኬቱ ውስጥ ነው ያለው። መዝገቡ እዛ የሆነ ፋብሪካ ውስጥ ስላለ ልቡ እዛ ፋብሪካ ውስጥ ነው ያለው። ተንበርክኮ ፋብሪካ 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 ተንበርክኮ ብሎኬት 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 ሲሚንቶ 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 ጣራ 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 ኮርኒስ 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 ይላል። ተንበርክኮ ለምን ልቡ እዛ ነው ያለው፣ መዝገቡም እዛ ነው ያለው። እና ወደ ቤተ ክርስቲያን ሲመጣ እዚህ ገብቶም ሲመጣ ሲዘመር ለኔ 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 መዝሙሩ ለኔ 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 ነው። ይኸውላችሁ መቀየር አለበት። ሰፈር መቀየር አለብን። በጌታ በኢየሱስ ክርስቶስም ወደ ሰማይ ይውሰደን። አሜን። እግዚአብሔርን በጽድቅ እየፈራ ነው ወገኖች ሆይ ወደ ሰማይ እግዚአብሔር እኮ ቤት አትስሩና አትኑሩ አለ። ግን እግረ መንገድ ነው። ልባችንን ይዞ መዝገባችንን ይዞ እግዚአብሔር ይገስጸው ነው። እንደ አልፈልግም፣ ልቤ ተይዞ መዝገቤ ተይዞ አልፈልግም፣ አልፈልግም። 85 ዓመት እስኪሞላኝ ድረስ ይህንን ወንጌል አገለግላለሁ። ክብር ለጌታ ይሁን። አሜን። አሁን እድሜን አልነግራችሁም። ሰው ሁሉ ምንድን ነው አንተ ሽበቱ የለም እየተቀባ ነው ምን እያደረኩ ነው? አልተቀባሁም። በእውነት ደግሞ በእውነት በእውነት ልንገራችሁ አይደለ እንዴ ያባከንኳት እድሜ ያለች እሷን ሳላጣጣ ምንም ነገር አልሆነም። ክብር ለጌታ ይሁን። አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ አሜን። እና ጽድቅ ያለበትን ነገር ሁሉ አድርጉ፣ ከጽድቅ አትጉደሉ። የአባቴ ልጆች እባካችሁ እናንተ ከበቂ በላይ ናችሁ። 12 ሰው ዓለምን ከገለበጠ ለዛውም አንደኛው ምን ሆኖ ከሃዲ ሆኖ አንዱ ጎሎ እኮ ነው። አንዱ በጣም የመጣው ግን ጊዜ እንዳለ ጊዜ በሙሉ የተሰጠው 3 ዓመት ተኩል invest የተደረገበት ይሁዳ ነው። Invest ያልተደረገበት እዛ ያለ እሱ መጣ። ይሁዳ እምቢ ሲል እነዚህ 12ቱ 11ዱ 12ቱ በላቸው ይህ 12ቱ ማን የተሰጣቸው ወገኖች? ዓለም ነው የተሰጣቸው። ለ12ቱ ዓለም ነው የተሰጣቸው። ዓለም በሉ እስኪ። ጌታ ምን አለ? 12ቱ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ አላቸውና ኧረ ይሄ እንዴት ይሆናል? ይሄ ሲል እንዴ ይሄ እንዴት ይሆናል? እንዴ ለኢየሩሳሌም መንግስትን መመለስ አለብህ። ለኢየሩሳሌም መንግስትን ሳትመልስ ልትሄድ ነው እንዴ ብለህ መጨረሻ ስንብት ቀን ወጥረው ያዙ ሲሉ እናንተ ይሄን ታውቁ ዘንድ አልተፈቀደላችሁም።
በገዛ ስልጣኑ የሚያደርገው ነገር ነው። ይሄ አጀንዳ ለጊዜው ዞር ይበል። ከዚህ ጋር ሌላ አጀንዳ አለ። ምን የሚል አጀንዳ? እናንተ ግን ከጥቂት ጊዜ በኋላ መንፈስ ቅዱስን ትቀበላላችሁ። የመንፈስ ቅዱስን ኃይል በተቀበላችሁ ጊዜ በይሁዳ፣ በሰማርያ፣ በኢየሩሳሌም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ክብር ለጌታ ይሁን። አሜን። እነዚህ 12ቱ ዓለም ተሰጣቸው፣ ለእኔና ለእናንተ ደግሞ ይሄ ከተማ ተሰጥቶናል። ሃሌሉያ! እባካችሁ ከበቂ በላይ ነኝ በሉ እስኪ። እግዚአብሔር አምላክ ቅናቱን ይልቀቅባችሁ። አሜን። ሃሌሉያ! ክብር ለኢየሱስ ይሁን። ይህ ነገር አይለቅም። እሺ፣ ንጹህ የሆነውን ነገር ነው። ንጹህ የሆነው ነገር ይሄ የእግዚአብሔር principle ነው። እግዚአብሔር ንጹህ አምላክ ነው። መንፈስ ቅዱስ ንጹህ ልብ ይፈልጋል። በክርስቶስ ኢየሱስ ደም ልባችሁ ከተረጫችሁ በኋላ በወንድማችሁና በእህታችሁ ላይ አንዳች ነገር አይኖራችሁ። ወገኖች፣ ሰይጣን አያታላችሁ። ሀሳባችሁን ይዟል። ይኸው እንዴት እንዳየችኝ ብሎ ሀሳብን ይዟል። ይኸው ምን ለምን እንዲህ እንደሚል ታውቃለህ እያለ ሀሳባችሁን ይዟል። ሰይጣን ክፉ ነው። ስለዚህ ሀሳባችሁን ነፃ አድርጉና፣ ሀሳባችሁን ነፃ አድርጉና ይሄ ሀሳባችሁን ነፃ አውጡትና ከዛ በኋላ ንጹህ የሆነ ነገር አስገቡበት። ንጹህ ነገር ምንድን ነው? በክርስቶስ ኢየሱስ። ማንንም በክርስቶስ ቢሆን አውቃለሁ። አሜን አሜን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን፣ ይሄም በክርስቶስ ቢሆን እያላችሁ ሚዛናችሁ ኢየሱስ ክርስቶስ ይሁን። ጎበዝ፣ ኢየሱስ ክርስቶስን እኮ ሰበኩን ሰበኩን፣ ቀስ እያሉ ሰበኩን ሰበኩንና ጌታ ኢየሱስን ዞር አደረጉብንና የሆነ ነገር ሰጡን። የሆነ ነገር ሰጡንና የተሰጠን ነገር ደግሞ የምድር ጸሎታችን አፈር አፈር፣ ጾማችን አፈር አፈር። ሚስት ስጠኝ፣ ያላገባ ሚስት ስጠኝ፣ ሚስት ስጠኝ፣ ሚስት ስጠኝ፣ ባል ስጠኝ፣ ባል ስጠኝ፣ ባል ስጠኝ። የእግረ መንገድ ነው፣ ይጸልያል፣ ግን የእግረ መንገድ ነው። ልብ የሚይዝ ነገር አይደለም። እንደገና ደግሞ ቤት ስጠኝ፣ ቤት ስጠኝ፣ ቤት ስራልኝ፣ ቤት ስራልኝ። ከዛ በኋላ ተንቀሳቀስ፣ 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 ተንቀሳቀስ ይላል ጓደኛ ምናምን። ትንቀሳቀሳለህ ወንድሜ፣ ተንቀሳቀስ፣ እግረ መንገድ ነው። ግን ዋናው የእግዚአብሔር መንግስት ሐጌ እንደዛ የሆነው የእግዚአብሔር ቤት ፈርሶ እያለ እናንተ ቤት ሰርታችሁ እንድትኖሩ ጊዜው ነውን? ቤት ሰርቶ እኮ ለኑሮ አልተፈለገም እኮ። ቤት ሰርቶ ኑሮ ተፈልጓል፣ ግን ቤቱ ፈርሷል። የእግዚአብሔር ቤት መጀመሪያ የት ሄደው ሊያመልኩ ነው? ማምለኪያ ቦታቸው ራሱ ሰው ቤት ይሰራል። ስለዚህ እግዚአብሔር ደግሞ መጣባችሁ አላቸው። ምን አድርጎ? ቀዳዳ ኪስ፣ ቀዳዳ ኪስ በሉ፣ ቀዳዳ ኪስ፣ ቀዳዳ ኪስ፣ ኪሱን ቀደደው። ኪስ የለኝም ካላችሁ እህቶች ቦርሳውን ቀዳዳ ቦርሳ፣ ቀዳዳ ቦርሳ፣ በስመ አብ፣ ቀዳዳ ቦርሳ። እዚህ ሀገር እንኳን በተጨባጭ ነው። እኛ ሀገርም አለ እንጂ ቀዳዳ ቦርሳ፣ ቀዳዳ ኪስ። እዚህም ሀገር በተጨባጭ ነው አለ፣ አልናገር። ቀዳዳ ኪስ አለ። ከቀዳዳ ኪስ መዳን ከፈለጋችሁ የእግዚአብሔርን ቤት አስቀድሙ። ሃሎ ሃሎ፣ መንፈስ ቅዱስ ይናገራል። የእግዚአብሔርን ቤት አስቀድሙ። ከቀዳዳ ኪስ መትረፍ ከፈለጋችሁ፣ ካላስፈላጊ bill መትረፍ ከፈለጋችሁ፣ አላስፈላጊ bill ያመጣዋል ሴጣን፣ በጌታ ይለቀዋል። ዥው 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 ያደርገዋል። እሱን ለመክፈል እናንተ ዥው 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 ትላላችሁ። ቤቱ ፈረሰ፣ ዝማሬ የለም፣ አምልኮ የለም። አልደርስም፣ choir አልመጣም፣ አልደርስም፣ ጸሎት አልመጣም፣ አልደርስም። በቃ ብዙ ቆም እንበል በጌታ በኢየሱስ ክርስቶስ። ወገኖች እንቁም በጌታ በኢየሱስ ክርስቶስ። መንፈስ ቅዱስ ይናገራል። እግዚአብሔር ይላል በመንገድ ላይ ቁሙ፣ ቁሙ። እግዚአብሔር አለ ቁሙ። እስራኤላውያንን ኤርምያስ በመንገድ ላይ ቁሙ በላቸው። ምን ልበል? ቁሙ። እናስ መልካሚቱ መንገድ ወዴት እንደሆነች እወቁ በላቸው፣ እዩ መንገድ በላቸው። ከዛ መንገዱን ካወቃችሁ በኋላ በእሱ ላይ ሂዱ በላቸው። ከጠፋብንስ? ከጠፋባችሁ ደግሞ ጠይቁ። የሚነግሯችሁ አሉ፣ የሄዱባት አሉ፣ የሚያውቁ አሉ። ጠይቁ። ከዛ በእርሷ ላይ ሂዱ። ትክክለኛ መሆኗን በምን እናውቃለን? ለነፍሳችሁ እረፍት ታገኛላችሁ። እግዚአብሔር አምላክ እረፍት ከሌለው መቅበዝበዝ ያድነን። አሜን። እረፍት የሚያሳጣ መቅበዝበዝ፣ መቅበዝበዝ። ቤት የእግዚአብሔር ቤት ይፈርሳል። ቤታችን ትዳራችን ይፈርሳል። ባል ለሚስት ጊዜ የለውም፣ ሚስት ለባል ጊዜ የላትም። ጊዜ ምናምን ነገር የሚባል ነገር ይጠፋብናል። System ኡ ነው ሲጠራ አይደለም፣ control ማድረግ ይቻላል። በጌታ በኢየሱስ ክርስቶስም የእግዚአብሔር ቃል እውነት ነው። ሃሌሉያ አሜን። መቆም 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 በሉ እስኪ። መቆም እንዴ መቆም፣ መጠየቅ፣ እውነተኛ የሆነው መንገድ መሄድ፣ ንጹህ የሆነ ነገር ይዞ መሄድ፣ በንጽህና መሄድ፣ እግዚአብሔር ቤት መስራት፣ ለእግዚአብሔር ቤት ቅድሚያ መስጠት፣ ለጸሎት ጊዜ መስጠት። በጌታ በኢየሱስም እግዚአብሔር ይህን ሕይወት ይመልስልን። ፍቅር ያለበትን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ።
እዛስ አምስተኛው ፍቅር ያለበትን ነገር። ፍቅር በጣም አስፈላጊ ነው። ስለ ፍቅር by the way ሌላ ጊዜ ነገ ስለማነሳ አገልጋዮች ትምህርት ላይ እዛ ላይ በስፋት ስላለ እዛ ላይ ስለማነሳ ፍቅር ያለበት ነገርም ያስፈልጋል። ፍቅር ያለበትን ነገር ሁሉ ፈልጉ። በጥላቻ አትሞሉ። ፍቅር ያለበትን ነገር። ስድስተኛው መጨረሻው መልካም ወሬ ያለበትን ነገር ሁሉ። ክብር ለጌታ ይሁን። አሜን። መልካም ወሬ፣ እኛ ክፉ ወሬ አውሩ የተባለ ይመስል እውነቴን ልንገራችሁ፣ እዚህ ላይ ቆም ብዬ መናገር እፈልጋለሁ። ክፉ ወሬ ለማውራት አቤት አቤት አቤት፣ እከሌ እኮ በጣም እንደዚህ መልካም ነገር ሆነ ብለው ከሚነግሩ ይልቅ እከሌ እኮ ብታይ የሆነው ነገር ሲሉ የትኛው ነው ጆሮአችን ለመስማት የሚፈልገው? ምን ነው መልሱልኝ እንጂ የትኛው ነገር ቀጥ የሚለው ክፉ ወሬ አይደለም። እና ወገኖቼ አንድ ጥያቄ፣ አንድ ነገር ልንገራችሁ። እኔ አለች አንዲት እህት በደንብ መጣ እኔ ቢሮ መጣ፣ ፓስተር አለችኝ። አቤት። እኔ ቢላዋም መክተፊያ መሆን ሰልችቶኛል አለች። ምን ቢላዋም መክተፊያ? ምንድን ነው ቢላዋ? ምንድን ነው መክተፊያ? አንቺ እኮ ሰው ነሽ። አንቺ እኮ በጌታ ስለተፈጠርሽ የምን ቢላዋ የምን መክተፊያ ላመጣሽብኝ አልኳት። ኧረ አይደለም ነገሩ እንዲህ ነው አለችኝ። አንደኛ እኔ ሄጄ ሰዎች ይመጡና እከሌ እንዲሆነው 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 ሲሉ መክተፊያ ሆንኩ አለች። እኔ ካልሰማሁ አይናገሩማ። ቢላዋ አየር ላይ ይቆርጣል እንዴ? አሎ ቢላዋ አየር ላይ ይቆርጣል ወይ? አይቆርጥም። ስለዚህ መክተፊያ ሆንኩ አለች። በቃ መጥተው ይነግሩኛል። እሺ እሺ፣ ወይ ጉድ ወይ ጉድ፣ መክተፊያ ሆንኩ አለች። ከዛ በኋላ የሰማሁትን ደግሞ ልጅ ወደ ሌላ ሲሄድ አለች ቢላዋ ሆንኩ አለች። ሌላ መክተፊያ ደግሞ ቢላዋ ሆንኩኝ አለች። ከዛ ደግሞ ከተፍ ፓስተር እኔ ደግሞ ሙሉ ቢላዋና መክተፊያ መሆን ሰልችቶኛል። እኔ ሰው ምን ነው የምፈልገው? ምን ላድርግ አለች። እንዴ ይሄ ምንም ጸሎት አያስፈልገውም አልኳት። ይሄ ጸሎት አያስፈልገውም፣ መገለጥም አያስፈልገው፣ እጅ መጫንም አያስፈልገው፣ ጥቅስም አያስፈልገው። መረዳ አያስፈልገው። እምቢ እምቢ ነው እሺ፣ እምቢ እከሌ እንዲሆን አልፈልግም። ይልና እዛ የምትነግርበት ነገር እከሌ እኮ አልፈልግም፣ በቃ እኔ አቤት አልፈልግም። አቤት እኮ በጣም ነገር ስልክ ከሆነማ በጣም ቀላል ነው። ድርግም ድርግም ሳይሆን ለጊዜው ጥሪ አይቀበልም። በእንግሊዝኛም አለ መሰለኝ። አለብሩ ሲገር ለጌታ ይሁን። አሜን። ድርግም ለጊዜው ጥሪ አይቀበልም። በቃ መክተፊያ ቢላዋ አትሁን እንዴ! ክብር ለጌታ ይሁን። ደግሞ ስትዶለድሙ የሚስሏችሁ አሉ፣ የሚስሉ አሉ። ሞረድ ሞረድ ይሁን ሞረድ ሞረድ የሆኑ አሉ። በእግዚአብሔር ላይ ተቀመጡ ሞረድ ሞረድ የሆኑ ሰዎች አሉ። ይሞርዷችኋል። ደህና ነው። እንዲህ እኮ ነው፣ እንዲህ እኮ ነው፣ እንዲህ እኮ ነው፣ እንዲህ እኮ ነው። ሲሞርዷችሁ ሌሊቱን አትተኙም። እናንተ ስትሞርዱ ታድራላችሁ። በጌታ በኢየሱስ ክርስቶስ ስም። ስለዚህ መልካም ወሬ እንቅልፍ ስለምን ታጣላችሁ? ለምን ትቁነጠነጣላችሁ? ምን ወጣችሁ? ከምትሰሙት ተጠበቁ ተብሎ ተጽፏል። ከምትሰሙት እጠብቃችኋለሁ አልተባለም። ከምትሰሙት ተጠበቁ። ተጠበቁ። ይሄ ሲሆን በጣም ልዩ ልዩ የሆኑ የእግዚአብሔር ጸጋዎችን በሙሉ እዛ ቢላዋ ሲሞረድ ምንድን ነው የሚሆነው? ንገሩኝ እስኪ። ሲሞረድ ሲፈገፈግ ብረቱ ምን ይሆናል? አይረግፍም እንዴ? ይረግፋል። እያለቀ እያለቀ ይሄ በአቤትና ባሉባልታ መንፈስሽ እያለቀ፣ ህይወትህ እያለቀ፣ ህይወትሽ እያለቀ እየጨረሰን ይሄዳል ጠላት። በጌታ በኢየሱስ ክርስቶስም ዛሬ ይቆማል። አሉ። ንጹሕ ወሬ መልካም ወሬ ያለበትን ሁሉ ይህንን ስታደርጉ የመልእክት በደንብ ላይ ይህንን ስታደርጉ የሰላም አምላክ ከእናንተ ጋር ይሆናል። እግዚአብሔር ከእኔ ጋር የለም ምናምን የለም። እግዚአብሔር ቢላዋና መክተፊያ ለምን ያደርጋል? መንፈስ ቅዱስ እኮ ያዝናል። መንፈስ ቅዱስ እኮ ያዝናል። ስለዚህ ቢላዋ አልሆንም መክተፊያ አልሆንም በያቸው አልኳት። ሄደችና ሃሎ እንዲህ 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 ሲሉኛ በሌላ ቀን መጣ ፓስተር እንዲህ እንዲህ፣ እኔ መክተፊያም ቢላዋም አልሆንም አልፈልግም። እዛ መክተፊያችሁንና ቢላዋችሁን ፈልጉ ድርግም ስልኳ። ከዛ በኋላ መልሰው ጭር ያደረጉ ዘጋችሁ። ከዛ ቀጥሎ የፈለጓቸውን ደንበኛ ለጊዜው አሁን ማግኘት አይችሉም። በቃ አለቀ።
ተዘጋ ተዘጋ። በጌታ በኢየሱስ ስም እግዚአብሔር ይርዳን። አሜን። እዘጋለሁ በሉ እስኪ። አሜን። ቆመን እንጸልይ። ጌታ ጌታ። ስለዚህ እኛ በኑሯችን ያራቅነውን ጌታ በኑሯችን እንመልሰዋለን። አሜን። ክብር ለጌታ ይሁን። ይሄ ያለውን የመንፈስን ቅዱስን ሽታ መንፈስን አታጥፉ ይላል እግዚአብሔር ቃል አይደል? ፓስተር እንዴት አይነት ልዩ የሆነ መንፈስ አለ መሰላችሁ? በእውነት እነዚህ ልጆች እዚህ ጋር ቆሞ ሲያመልኩ፣ እኔ ቆሜ እዚህ ጋር ቆሜ ሳገለግል፣ እናንተ እዛ ማለት የእግዚአብሔር ቃል እየተካፈላችሁ እንዲህ የሚያልፍ የእግዚአብሔር መንፈስ፣ እንዲህ የሚያልፍ የእግዚአብሔር መንፈስ፣ እንዲህ የሚያልፍ የእግዚአብሔር መንፈስ፣ እንዲህ የሚያልፍ የእግዚአብሔር መንፈስ አለ። ክብር ለጌታ ይሁን። መንፈስን አታጥፉ። አሜን። የተናገራችሁ ጌታ ነው እንጂ ይሄ ሸክላ ዕቃ አይደለም። ቃሉን የሰጣችሁ ጌታ መንፈስ ቅዱስ ነው። እባካችሁ መንፈስ ቅዱስን አክብሩት። ሁላችንም እንጸልያለን። ሃሌሉያ። ራኮማሳ ሻጋዳ ለማያስ እስኪ እንጸልያለን። እስኪ ራሳችንን እያየን ጥቂት ጊዜ። እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን እያየሁ፣ እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን እያየሁ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ፍቅርህን እያየሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ ጊዜና ሰዓት እግዚአብሔር ሆይ በቃል ሰይፍ በዚህ ጊዜና ሰዓት ገለባና ተምች ኩብኩባ ደንበኛና እሾህ አሜከላ የሆነውን ሕይወታችን የሞላውን ነገር ሁሉ ከላያችን ላይ ገፈህ ስለጣልክ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ አንተ ታላቅ አምላክ ነህ፣ ገናና ነህ፣ ኤልሻዳይ ጌታ። የፍቅር ጉልበትና የፍቅር ብርታት በሕይወታችን በሙላት ይገለጽ ዘንድ ጌታ ሆይ የጋረደን መጋረጃ የሆነ ነገር ሁሉ በጌታ በኢየሱስ ክርስቶስ ስም ከሕይወታችን ላይ የተገፈፈ ይሁን። አሜን። ጌታ ሆይ አኗኗራችንን፣ አካሄዳችንን እግዚአብሔር አምላኬና አባቴ ሆይ አስተሳሰባችንን ዛሬ በጌታ በኢየሱስ ክርስቶስ ስም ትቀይረው ዘንድ ዛሬ ሰፈር የመቀየር ጉልበትና አቅም በጌታ በኢየሱስ ስም ይለቀቅልን ዘንድ እንለምንሃለን። እግዚአብሔር ተራ ሰው ከመሆን አውጣን። በጌታ በኢየሱስ ተራ ኑሮ ኖረን እግዚአብሔር አምላኬና አባቴ ሆይ ለመነጠቅ እንኳን የማያበቃ መንግሥተ ሰማያት እንኳን ለመግባት እንኳን ጥያቄ ውስጥ የሚከት ሕይወት ኖረን እግዚአብሔር ሆይ ለከበረ ነገር ተጠርተን ሳለ ከከበረ ነገር እንዳንጎድል በጌታ በኢየሱስ ክርስቶስ ዛሬ በመንፈስ ቅዱስ እሳትና ኃይል እንደገና ሕይወታችንን እንድትሠራው እንለምንሃለን። ለዚህ ሁሉ ጌታ እግዚአብሔር ሆይ ከውስጣችን መነቀል የሚገባው ሁሉ እየተነቀለ፣ መገለባበጥ የሚገባው ነገር ሁሉ እየተገለባበጠ፣ መቅደም የሚገባው ነገር ሁሉ እንዲቀድም በጌታ በኢየሱስ ስም እንድትረዳን እንለምንሃለን። ክብርና ምስጋና ለአንተ ይሁን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ተብሎ የወሰደ፣ ያንተን ትምህርት ከኛ የነጠቀ እግዚአብሔር አምላክ የስህተትና የአጋንንት ኃይል አሰራር በጌታ በኢየሱስ ስም በእግዚአብሔር እሳትና ኃይል እየተመላ ይሁን። ክብርና ምስጋና ታላቅነት ለስምህ ይሁንልህ። ዛሬ ጌታ እግዚአብሔር ሆይ፣ በዚህ ሁኔታ ይህንን ኮንፈረንስ እግዚአብሔር ሆይ አንተ ስላለፍክበት እናመሰግንሃለን። ነገ በሚኖረን ፕሮግራም ደግሞ እግዚአብሔር ሆይ እንድትረዳን፣ እንድታግዘን፣ ከእኛ ጋር እንድትሆን እንማጸንሃለን። ክብር ተመስገን። ለወገኖቼ ተርፌ እኔ የተጣልኩ እንዳልሆን ጌታ እግዚአብሔር ሆይ የቆመ የሚመስለው እንዳይወድቅ ይጠንቀቅ ተብሎ እንደተጻፈ በጌታ በኢየሱስ ስም ባሪያህን እንድትረዳኝ እንድትሸከመኝ እለምንሃለሁ። ክብር ተመስገን በጌታ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር አምላካችን ስም የተባረከ ይሁን። አሜን። ክብር ለጌታ። እግዚአብሔር ጎብኝቶናል። ክብር ለአምላካችን ይሁን። እግዚአብሔር ትልቅ ነው። ስሙ ለዘላለም የተባረከ ይሁን። ወንድማችን ፓስተር ሰለሞን ጌታ ኢየሱስ አብዝቶ አብዝቶ ይባርክ። እግዚአብሔር በጣም አድርጎ መካከላችን አልፏል። አሜን። አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። የእግዚአብሔርን ቃል እንድንሰውረው እንድናሰላስለው እግዚአብሔር ማስተዋልን ይጨምርልን።